ሰላም ለእናንተ ይሁን የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ እኛ መጥረጊያ ፖድካስት እንባላለን። በመጀመሪያ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን ለማለት እንወዳለን።
እኛም እንኳን አብሮ አደረሰን።
እንኳን አብሮ አደረሰ ሳሚሻ።
እንኳን አደረሳችሁ።
ሁላችሁ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እኔ ቤተልሔም ግዛው እባላለሁኝ። እዚህ ተሰብስበን እንደዚህ አምረን አሸብርቀን የምታዩን የመጥረጊያ ፖድካስት የሚል አዲስ ጉዳይ ይዘንላችሁ መጥተናል። በእርግጠኛነት የምትባረኩበት፣ የምትታነጹበት፣ ብዙ ደግሞ የምትሰሩበት፣ ያለ አግባብ ደግሞ የተሸከምናቸውን የማይጠቅሙ፣ እንደ እግዚአብሔር ቃል የማያንጹ፣ ልክ ያልሆኑ ሸክሞችንም ጭምር ከላያችን ላይ የምናንከባልልበት በጎ የሆነ ሀሳብ ይዘን መጥተናል። እንደምትወዱት በጣም እርግጠኛ ነኝ። እኔ ራሴን አስተዋውቅ ያለው ከኔ ቀጥሎ ደግሞ አብረውኝ ያሉ የተወደዱ ወንድሞቼ ራሳቸውን እንዲያስተዋውቁ ልጋብዝ።
ሙሉቀን አበራ እባላለሁ ወይም ደግሞ ሚክስ በመባል ነው የምታወቀው። በመጀመሪያ እንኳን አደረሳችሁ ማለት ፈልጋለሁ። 2017 ዛሬ መስከረም 1 ነው። እኛ ስንጀምረው መስከረም 1 ነው መጥረጊያ ፖድካስትን የጀመርነው። እንኳን አደረሳችሁ። እዚህ ላላችሁ እንኳን አደረሳችሁ እናንተንም ማለት ፈልጋለሁ።
እኔ ሽመልስ ዳንኤል እባላለሁ። እንኳን አደረሳችሁ ማለት ፈልጋለሁ። እንዲሁም ተመልካቾቻችንን አዲሱ ዓመት ለእኛም ለሀገራችንም ለቅዱሳን ሁሉ መልካም ዓመት እንዲሆን ምኞቴ ነው። አመሰግናለሁ።
እንግዲህ ዛሬ በቤታችሁ ሆናችሁ ይህን ፖድካስት የምትከታተሉ ቅዱሳን እንኳን ለ2017 አዲስ ዓመት አደረሳችሁ። ወንድሜ ሽሜ እንዳለው እንግዲህ የሚቀጥለው ዓመት 2017 የበረከት፣ የሰላም፣ ለሀገርም ለቤተ ክርስቲያንም የእረፍት ዘመን እንዲሆን እመኛለሁ። ዛሬ በመጥረጊያ ፖድካስት ላይ እንግዲህ ሰፋ ያለ ፕሮግራም ይዘን አብረን እንመጣለን። አብራችሁ እንድትቆዩ በዚህ አጋጣሚ ጋብዛለሁ። በመካከላችን ሳሚ አለ። ሳሚሻ።
ሳሙኤል በላይነህ እባላለሁ። So እኔም እዚህ የመጥረጊያ ፖድካስት አብሮ ሰራተኛ ነኝ። እንኳን አደረሳችሁ ሁላችሁንም ማለት እፈልጋለሁ። እንዲሁም አብረን የምንሰራ ወንድሞቼንና እህቴም ቤትሻ እንኳን አደረሳችሁ ማለት እፈልጋለሁ። So የተወሰነ ስለ መጥረጊያ እናውራ አይደል? እንግዲህ ከስሙ እንነሳና እንዲያው መጥረጊያ ብለን እንዲያው በአዲስ ዓመት ላይ በዚህ ስያሜ መምጣት ትንሽ weird ነገር ይመስላል እና ምንድን ነው መጥረጊያ፣ ለምንድን ነው መጥረጊያ የተባለው የሚለውን እስኪ ከሚክስ ወይ እንጀምር።
መጥረጊያ ምንድን ነው ከሚለው ከመጀመሪያ በፊት ዛሬ በዓል ነው። የመጀመሪያ በዩቲዩብ የመጀመሪያ ፕሮግራማችን ነው። በእርግጠኝነት በዛሬው ቀን መስከረም 1 100,000 ሰው ይህንን ፕሮግራም እንደሚያይ አምነን ነው የምናወራው። ግን እያያችሁ subscribe ካላረጋችሁ ከኛ ጋር ትጣላላችሁ። Subscribe እያረጋችሁ እሺ። መጥረጊያ እንግዲህ እንደ ስሙ ያው ስሙ ቀላል ስም ነው፣ አማርኛ ስም ነው። ብዙዎች በቀላሉ understand የሚያደርጉት ነው። መጥረግ ነው። መጥረግ ደግሞ አሉታዊ ጎን ብቻ አይደለም ሰው ጋር ያለው መጥረግ ይሄ ከቆሻሻ ጋር ምናምን፣ መጥረግ ንጽህናን ነው። ንጹህ environment ን መፍጠር ነው። So ንጹህ environment በቤተ ክርስቲያን ውስጥ፣ በክርስቲያን society ውስጥ በጣም ብዙ ከጊዜ ወደ ጊዜ እየተበላሹ የመጡ ነገሮች አሉ። So ያንን ለማስተካከል ያለን አማራጭ ምንድን ነው? አንደኛው ጥሩ ዘር መዝራት እንደተጠበቀ ሆኖ፣ መልካም ነገርን ማድረግ እንደተጠበቀ ሆኖ፣ የቆሸሹ ነገሮች ደግሞ በመጣንበት መንገድ የቆሸሹ ነገሮችን እነሱን ደግሞ በጣም disciplined በሆነ በክርስቲያናዊ ስነ ምግባር፣ በጨዋነት፣ የሌሎችን ስብዕና በማይነካ manner ባለው መልኩ እየጠረጉ እያስተካከሉ መሄድ ማለት ነው። So ሁሌም እንደምንለው፣ እኛ እንደምናምነው መጥረጊያችን ሁሌም ደግሞ ንጹህ መሆንም እንዳለበት ደግሞ እናምናለን ማለት ነው።
አመሰግናለሁ። እኔ መጥረጊያን ሳስብ አንድ ጊዜ እዚህ ፕሮግራማችን ላይ የምናቀርበውን አንድ እንግዳ ደወልንለትና ከየት ነው አለን እና ከመጥረጊያ ፖድካስት ነው አልነው እና ምን አይነት weird ስም ነው ብሎ ነበር እና ያለን ከስሙ ስንነሳ ትንሽ ለየት ያለ ነገር አለው። እና እኔ መጥረጊያን ሳስብ አንድ ነገር ነው ማስበው እና መጥረጊያ ልክ እንደ ኮስሞቲክስ የውበት tool ነው ብዬ አስባለሁ። የውበት መጠበቂያ tool ነው እና በሁለት መንገድ ንጽህናን ይጠብቃል ብዬ አስባለሁ። የመጀመሪያው ምንም አይነት ውበት በሌለበት ወይም መሰረታዊ ቆሻሻ ባለበት ቦታ መጀመሪያ ውበት ለመስጠት ሲጀመር ቆሻሻን ቦታ በማጽዳት ለመጀመሪያ ጊዜ ውበትን የሚያመጣ tool ነው። ሁለተኛ ደግሞ ቀድሞ ውበት ኖሮ ነገር ግን በጊዜ ብዛት የተሸፈነ የተከደነ ውበትን ገለጥ ገለጥ የምናረግበት አንድ ጠቃሚ መጠቀሚያችን ነውና ምናልባት እኔ ሳስብ ለመጀመሪያ ጊዜ ውበትን እንፈጥራለን ብዬ አላስብም። እዚህ already ያለ ውበት አለ። በእግዚአብሔር ቃል ላይ የተመሰረተች ቤተ ክርስቲያን አለች። እኛ አዲስ የምንመሰርተው ምንም ነገር የለም። ነገር ግን በጊዜ ብዛት የተበላሸ የተከደነ ነገር አለና ያንን ገለጥ ገለጥ ለማድረግ በፕሮግራማችን እንሞክራለን። እንግዲህ ቤተ ክርስቲያን የተሰጣት ዋና ኃላፊነት የክህነት አገልግሎት ነው፣ የማስታረቅ አገልግሎት ነው እና ከካህን ደግሞ መጥፋት የሌለበት መሰረታዊ ሁለት ነገር አለ። አንደኛው ንጽህና ነው። ነጭ ልብስ garment ኡ white የሆነ ይገባ ዘንድ የእግዚአብሔር ቃል ይናገራል። ሁለተኛው ደግሞ ቅባት ነው እና በጊዜ ብዛት ቅባቱም አዋራ ከድኖት እንደገና ደግሞ ነጭ ልብሱም ደግሞ እንደዚሁ እድፈት ተጠናውቶታልና በመጥረጊያችን ብሶታችንንም ቁጭታችንንም እልሃችንንም እናስተጋባለንና አብራችሁን እንግዲህ የዚህ ተካፋይ እንደምትሆኑ ሙሉ እምነት አለኝ። አመሰግናለሁ።
ሴት አስቀምጠን ነው ስለ መጥረጊያ እያወራን ያለ ነው እና ለመጥረጊያ በጣም ቅርብ የሆኑት ደግሞ ከእኛ ከወንዶች ይልቅ እህቶቻችን ነው
ይሄማ ፌሚኒስቶችን ትንሽ ሳሚ ለመንካት ነው የሚመስለው።
እና አይ ራሱ ቁጥራችንም ራሱ የተወሰነ የ gender issue እንዳይኖረው
ይሄ ሌላ issue ነው።
Understand አደርገዋለሁ።
አይ መጥረግ የሴቶች ብቻ አይደለም የሚለውን እያዝልኝ ለማለት ነው።
ያው ሽሜና ሚክስ ብለውታልና በዋናነት የዚህ ፖድካስት አላማ ንጹህ የሆነችን ቤተ ክርስቲያን ለክርስቶስ ወይም ደግሞ ሙሽሪትን ለሙሽራው የማዘጋጀት ስራ ነው። ሌላ ነገር አይደለም። ምናልባትም በጣም ብዙ ከኛ በእውቀት የሚሻሉ ሰዎች ይኖራሉ። በአቅም ከኛ የሚሻሉ ሰዎች ይኖራሉ። እግዚአብሔር ግን ይሄንን vision ወደ እኛ ሲያመጣ ራሱን ተማምኖ ስለሆነ ከኛ የሚገባውን እንድናደርግ ነው ያው ፊታችሁ የመጣ ነው ማለት ነው። ትክክለኛ እግዚአብሔር ከቤተ ክርስቲያን የሚጠብቀው ዲሲፕሊን አለ። እግዚአብሔር ከቤተ ክርስቲያን የሚጠብቀው ንጽህና አለ፣ quality አለ እና እሱን ንጽህና ጌታ በመጣ ጊዜ ከቤተ ክርስቲያን እንዳያጣ ነውና ግድ ያለን እሱን ነው ስለ መጥረጊያ እያወራን ያለ ነው። ቅድም ሽሜ ብሎታል። የመጥረጊያ ዋናው ዓላማ ከንጽህና ጋራ፣ ከውበት ጋራ፣ ከዝግጅት ጋራ፣ በባህላችን እንደውም እንግዳ እየመጣ ነው ቶሎ ቤቱን ጠረግ ጠረግ አድርጉት ምናምን ይባላል አይደለ? ለምን? በቆሸሸ ቤት እንግዳ ስለማይጠራ ማለት ነው። እና ልክ እንደሱ ሙሽራው ኢየሱስ ሲመጣ ቤተ ክርስቲያን ደግሞ ቆሽሻ አድፋ እንዲመጣ ስለማይገባ ያንን የማንቂያ ደውል ለማድረግ ነውና ጌታ ደግሞ ይረዳናል። በእርግጠኛነት የሆነ ትውልድ እንታደጋለን ብዬ አምናለሁ። የሆነ የሚያመልጥ ትውልድ አለ። አብዛኛውን ብዙ እንደ ልማድ አድርገን የያዝናቸው ነገሮች አሉ። እንደ ልማድ ስንይዛቸው የመጽሐፍ ቅዱስ background ሳይኖራቸው ነገር ግን somebody ከኛ በፊት ያለ generation ስላደረገው ብቻ የምንደግማቸው ነገሮች አሉ። ነገር ግን እንደ እግዚአብሔር ቃል እግዚአብሔርን ደስ የማያሰኙና ከክርስቲያን የማይጠበቁ በጣም በርካታ trend ኦች አሉ፣ ባለማወቅ ያሉ ማለት ነው። እንዲሁም ደግሞ በእውቀት ደግሞ በድፍረትም ደግሞ ያሉ እንደ እግዚአብሔር ቃል ልክ ያልሆኑ ነገሮች አሉ። እነሱን ጭምር እየለየን በደንብ የምንማማርበት ነው የሚሆነው ማለት ነው። እኛ ራሳችን አብረን የምንሰራበት ነው።
እንግዲህ እንደ መጥረጊያ ፖድካስት የመጽሐፍ ቅዱስ ሲናገር በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለማ ተጠንቀቁ፣ ለእናንተ ምን በሉ ተጠንቀቁ ይላል። እንግዲህ ቤተ ክርስቲያንን ስናስብ በዚህ ዘመን ያለችዋን ቤተ ክርስቲያን ቅድም ሚክስ እንዳነሳው ብዙ ጊዜ የሚጠረግ ቆሻሻ አለ። መጥረጊያው ራሱ ለመጥረግ የሚያስችል አቅም ያለው አይደለም። ከዚህ የተነሳ ብዙ ስህተት አለ እና መጥረጊያ ፖድካስትን ሳስብ ሁለቱን ነገሮች ያሟላል ብዬ አስባለሁ። አንደኛ እንደ እግዚአብሔር ቤተ ክርስቲያን በመረዳት፣ በጸጋ፣ በአገልግሎት፣ በሕይወት፣ በምሳሌነት ለትውልድ፣ ምክንያቱም ብዙ ተናጋሪዎች አሉ ኢትዮጵያ church ላይ፣ ምሳሌ የሆኑ ጥቂቶች ናቸው። ስለዚህ በጣም በሚገርም አንተ ትውልዱን influence የሚያደርጉት ምሳሌ የሚሆኑ ናቸው። ስለዚህ በተሰጠን አቅም እኛ እንደ ዳዊት ጠጠር ነን። እኛ እንደ ዳዊት ጠጠር ነን። ምን ማለት ነው? Already በኢትዮጵያ ቤተክርስቲያን ሁሉንም ነገር አንቀይርም፣ ግን የሆነ የምንቀይረው ነገር አለ። ስለዚህ በዚህ አምነን ስለምንሰራ መጥረጊያ ፖድካስት በትውልዱ ውስጥ መጥረግ የሚባለው ነገር አንዳንዶች እንደሚረዱት ማፈራረስ ምናምን ምናምን አይደለም። መጥረግ ማለት beauty create ማድረግ ማለት ነው። Beauty create ለማድረግ እድፎች ካሉ እናጥባለን፣ ቶቶች ሲሆኑ፣ ስለዚህ ሀሳቦች ይሞገታሉ፣ ልምምዶች ይሞገታሉ።
በእግዚአብሔር ቃል ይሞገታሉ፣ በዲሲፕሊን ይሞገታሉ፣ በመረዳት ይሞገታሉ። እነሱም በዛ መልክ እያደረግን የተሰጠንን እኛም በክርስቶስ አካል ቤተ ክርስቲያን በእኛ ደረጃ ልንጠቅም በምንችልበት ደረጃ እንጠቅማለን ማለት ነው። ስለዚህ መጥረጊያ እንግዲህ ከዚህ አሁን ከመስከረም 1 ይህም በዓል በአዲስ ዓመት ፕሮግራም የሚከታተሉ ሰዎች በቤተ ክርስቲያን ክርስቶስ ኢየሱስ የሞተላትን ያችን ቤተ ክርስቲያን እኛ በተሰጠን በዚህ ሚዲያ አንድ platform ስለሆነ በዚህ ለማጽዳት፣ የቆሸሸ ነገር ካየን እኛም በንጹህ ሕሊና፣ በፍቅር፣ በእውነት ለማጥራት ነው ያለነው። ስለዚህ መጥረጊያ ፖድካስት ይህን ይመስላል። ይሄን እላለሁ። ሳሚሻ።
ጥሩ ጥሩ ነገር ነው ሁላችሁም ያነሳችሁት። እኔ ደግሞ መጥረጊያ ባይኖር ምን አይነት chaos ሊፈጠር እንደሚችል እንድናስብ የተወሰነ ልጋብዛችሁና ወደ አይምሯችሁ መጥረጊያ ባይኖር ምን አይነት መደበላለቅ ውስጥ ነው የምንገባው? ቤታችን ምን አይነት መልክ ይኖረው ነበር? ጓዳችን፣ ሳሎናችን ምን አይነት መልክ ይኖረው ነበር? ወደ ደጅ ስንወጣ አደባባዮቻችን ምን አይነት መልክ ይኖራቸው ነበር? So መጥረጊያ ብዙ ጉድ ሸፍኗል ማለት ነው። መጥረጊያ ብዙ ነገሮችን አስወግዷል ማለት ነው። ባለውለታችን ነው ማለት ነው። እና ምክንያቱም መጥረጊያ ከሌለ አንደኛ ቅድም እንደተባለ ውበት አይኖርም። ሁለተኛ የጤና መታወክ ይፈጠራል አይደል? እድፍ በበዛ ቁጥር፣ የቆሸሸ ነገር በበዛ ቁጥር መታወክ ይመጣል፣ የጤና መታወክ ይመጣል። ምቹም የሆነ ደግሞ እንቅስቃሴ፣ ምቹ environment ም አይኖረንም አይደል? So ሰዎች ደግሞ እንደምታውቁት በጣም ምቾት እንፈልጋለን። So ሳናቀው መጥረጊያ ይሄን ሁሉ ነገር ነው እየሰጠን ያለው ማለት ነው። ቤት ውስጥ ያሉ ሊበሰብሱ የሚችሉ፣ ሊበላሹ የሚችሉ ነገሮችን በሙሉ ቶሎ ቶሎ የሚያስወግድልን መጥረጊያ ነው። So ልክ እንደዚሁ እንደዚህ አይነት አገልግሎት በቤተ ክርስቲያን ውስጥ ደግሞ በሌለ ቁጥር ቤተ ክርስቲያን ላይ ሊፈጠር የሚችለውን ነገር ማሰብ ቀላል ነው። የአስተምሮ ንጽህና ከሌለ፣ የልምምድ ንጽህና ከሌለ፣ የህብረት ንጽህና ከሌለ እነዚህ ነገሮች በሙሉ የሚፈጥሩት opposite ኡን ነው ማለት ነው። ሌላ ጽንፍ ነው የሚፈጥሩት ማለት ነው። ለዚህ ነው ይሄ አገልግሎት በጣም አስፈላጊ የሚሆነው። እና ቅድም እንደተባለው ስያሜውን ስናነሳ ብዙ ጊዜ ወደ ሰው አይምሮ የሚመጣው negative እንትን image ነው የሚመጣው። እና ግን ልክ እንዲያውም አንስቼዋለሁኝ፣ ማናት ሶፊያ ሽባባው ደጋረገ የሚለውን መዝሙር ስትዘምር እንደዘመረችው አይነት ነው። ደጋረገ ስንል ብዙ ጊዜ እኛ socialization ኣችን ለ negative ነገር ነው። በቃ ደጋረኩ፣ ደጋረገ ምናምን ነው የምንለው። ቃሉ ግን ደግሞ ደጋረገ መልካም አረገ ማለት ነው። እና ደጋረገ ማለት ብላ እሷ የዘመረችው ደግ ሆኖ የሚታየው እያለች በጣም ደስ የሚል እንትን አለው፣ መልእክት አለው፣ መልእክቷን ያስተላለፈችበት። ስለዚህ መጥረጊያም ስንል ብዙ የሚመጣው የተለመደው የእኛ socialization negative ቢሆንም መጥረጊያ ግን በቃ የሚያስወግድልን፣ ንጽህና የሚሰጠን፣ ጤናችንን በጣም እንትን የሚልልን አይነት እንትን ነው። እና so ቅድም እናንተ እንዳላችሁት በጣም የተጋነነ ነገር ምናምን እንሰራለን ብለን አይደለም የመጣነው። እንግዲህ ሁላችሁም እንድታዩ እንድታውቁ የምንፈልገው አሁን ዛሬ አንድ ብለን ጀምረናል። So ከዚህ በኋላ በጣም የተለያዩ ለቤተ ክርስቲያን አገልግሎት ይጠቅማሉ የምንላቸውን እንዲሁም የሚሞገቱትን አብረውን እንዲጠርጉም ደግሞም መጠረግ አለባቸውም ብለን የምናስባቸውን ነገሮችና ሰዎች፣ ሀሳቦች እናነሳለን። ግን በጣም የተለየ ነገር ለማምጣት አይደለም። ምናልባትም የነበረ ነገር ሊሆን ይችላል፣ ቅድም ወንድሞቼም እንዳሉት። ግን እኛ እንዲያው የቻልናትን አበርክቶት አንድ ጠጠር ነገር በእግዚአብሔር መንግስት ላይ የማዋል ቁጭት ስላለብን ነው። ስለዚህ መጥረጊያ ላይ አብረን እንታመማለን፣ አብረን እናምጣለን፣ አብረን እንቆጫለን፣ አብረን እናነባለን፣ አብረን ደግሞ እንስቃለን፣ አብረን ደግሞ ተስፋ እናያለን። አዎ፣ ስለዚህ ግዴታ መጠረግ ምናምን ብለን ብቻ አይደለም by the way፣ አብረን ደግሞ ተስፋ እንሰንቃለን። ምክንያቱም የቤተ ክርስቲያን ሙሽራዋ ክርስቶስ ስለሆነ እሱ እስካለ ድረስ ቤተ ክርስቲያን ተስፋ አላት እና ቤተ ክርስቲያን እንዳበቃላት የምናስብ አይነት ሰዎችም አይደለንም። ያን ያህል በጣም በቃ ተጥላ ያለች አይነት ምናምንም አይደለም። እኛ እዚህ ልናነሳ የተሰበሰብን አይነት እንደዛ አይደለም። አንደኛ የዛም አካል ነን። እኛ ዳር ይዘን አይደለም። ምናልባት ቆሻሻው ውስጥ ወይ እድፍ ውስጥ የእኛም contribution ሊኖር ይችላል። So ያንን ያነገበ አይነት ፖድካስት ነው የሚሆነው። እስኪ እንዴት ነው ግን መጥረጊያ የሚሆነው የሚለውን ደግሞ ወደ እናንተ ላምጣው። እንግዲህ ፖድካስት ሲባል ክርስቲያን ፖድካስትም አሁን አሁን እየተለመደ መጥቷል እና ብዙ ቦታዎች ላይ የሚታዩ ሁኔታዎች አሉ። እና በጣም መጥረጊያም እንግዲህ እንደ ሌሎች እንደ አብዛኛው ፖድካስቶች ምንድን ነው አንግቦ የተነሳው? በጣም ስሙም ያስፈራል እና እንደገና አካሄዱ ላይስ ምንድን ነው? በጣም አምጥተን የምንዘረጥጥበት፣ የምንሳደብበት፣ ሰዎችን አፈር ከድሜ የምናበላበት አይነት እንትን ነው ወይስ ደግሞ ምንድን ነው? እንዴት ነው የሚሆነው አካሄዱ? ትኩረቱስ ምንድን ነው? ምኖች ናቸው የሚጠረጉት የሚለውንም ደግሞ መጠረግ ብለን ስናስብ በቤተ ክርስቲያን ውስጥ ምን ምን ነገሮች ሊነኩ ይችላሉ በዚህ ፖድካስት የሚለውን ወደ ማን ልመለስ? ከዘርሽ ልጀምርና ወደ እናንተ እንሂድ።
እንግዲህ የቤተ ክርስቲያን እኔ እስከማውቀው የተጠና ጥናት አለ። የኢትዮጵያ ቤተ ክርስቲያን angle ተብሎ የተቀመጠ አንደኛው የ leadership ጉዳይ ነው። የ leadership ዝንፈት ሁልጊዜ ቤተ ክርስቲያን ችግሯ የሚጀምረው ከ leadership ነው። Leadership ላይ የሳተ church አገልግሎቷ ይስታል፣ ፍሬዋ ይስታል። እንደዛ ነው የምናምነው። እና leadership አንደኛው ምንጠርገው ይሆናል። ምንጠርገው ሲባል ግን ምንድን ነው? በምናውቀው እኛ እንጠርጋለን፣ በማናውቀው ደረጃ ወይም በዛ አቅጣጫ ላይ ብዙ ባልሰራንበት ሰዎችን እየጋበዝን አብረን ነው የምንጠርገው ማለት ነው። So ሁልጊዜ የምናተኩረው ግለሰቦች ላይ እንትናና እንትኒት የሚባሉ ሰዎች ላይ ብቻ ሳይሆን መረዳት ላይ፣ አስደራረግ ላይ ነው። ይሄ nothing personal። አንደኛው leadership ነው። ሁለተኛ ትምህርት ነው። ትምህርት ስንል ይህንትን ትምህርት ስህተት ነው፣ ይህንትን ትምህርት ትክክል ብቻ አይደለም ቢቻል ሳይሆን አንድ ትምህርት የሚለካው ከፍሬውም ጭምር ስለሆነ አንድ ትምህርት በቤተ ክርስቲያን ውስጥ ያሉ ትምህርቶች ሊጠረጉ ይችላሉ ማለት ነው። የስህተት ትምህርቶች፣ ሶስተኛ የስህተት ልምምድ ነው። ሁልጊዜ ግን እኛ እንደምናምን አማኝ እንደመሆናችን መጠን ሁልጊዜ አንድ የታወቀ ጸሐፊ ምን ይላል? የሐሰተኛ 3 ብር ከሌለ፣ የእውነተኛ 3 ብር ከሌለ የሐሰተኛ 3 ብር የለም። ብሮች ያሉት already ባሉት ብሮች ነው artificial ኦቹ የሚሰሩት። ስለዚህ በኢትዮጵያ ቤተ ክርስቲያን leadership ን ስናነሳ ይሄ leadership ስቷል ስንል ትክክለኛ leadership የለም ለማለታችን አይደለም። አስተምህሮ ስንጠቅስ ትክክለኛ አስተማሪዎች የለም እያልን አይደለም። ጸጋ ስጦታ ጋር ስንመጣ የሆኑ የ prophetical አገልግሎትን ላይ የሳቱ ሰዎች አሉ ማለት እውነተኛው የ prophetical ዓለም የለም ማለታችንም አይደለም። ስለዚህ balance ኦቹን እየጠበቅን በትምህርትም በአሰራርም በጸጋ ስጦታዎችም በፍሬም ጭምር እኔ ከሚያሰጋኝ ነገሮች አንጻር አሁን ያለው ትውልድ ምክንያቱም ያልተማረ ወጣት generation የያዝ ነው። ማለት ያልተማረ ስል ቤተ ክርስቲያን ውስጥ ቁጭ ብሎ ድነትን ተምሮ፣ ደቀ መዝሙር ተምሮ፣ የአገልግሎት ትምህርት ተምሮ፣ church submission አድርጎ ብዙዎቹ እንደዛ አይደሉም። መዝሙርና ትንቢት የሚወድ generation ነው ማየው እና አንዳንድ church ይገርምኛል። ቃል ተኮር ትውልድ ሳይ ምገረምባቸው ጥቂት ቸርቾች አሉ። እና ከነዚህ ነገር አንጻር አመራር ላይ እናወራለን፣ አስተምህሮ ላይ እናወራለን፣ ጸጋ ስጦታና አራተኛ መነካት አለበት ብዬ እንደ መጥረጊያ ማስበው ነገር ምንድን ነው? የህይወት ስታንዳርድ። የህይወት ስታንዳርድ ምንድን ነው? የክርስትና የህይወት ስታንዳርድ ምንድን ነው? ግን ክርስትና biblical standard ኡን ማስቀመጥ የለብንም ወይ? አለብን እኮ። በጋብቻ ዙሪያ ስታንዳርድ የለም ወይ Bible? በ relationship ዙሪያ Bible standard የለውም ወይ? ገብቷል። ስለዚህ እነዛን ስታንዳርዶች እናስቀምጣለን። ስለዚህ አንዳንድ ይሄ የሰዎችን የግል ህይወት እያሳደድን መምታት፣ መቃወም፣ መሳደብ ሳይሆን ስታንዳርዱ ምንድን ነው? የክርስትና Bible በእንደዚህ አይነት ነገር ውስጥ የሚያልፉ ሰዎችን ምን ይላል? እኛ ሳንሆን Bible ምን ይላል? ስታንዳርዶቹን ማስቀመጥ ያስፈልጋልና እነዚህ ነገሮች ላይ ይጠርጋል ብዬ አስባለሁ። በዚህ አጋጣሚ ቡና እያፈላችልን ያለች እህታችን ፍቅር አለች። በጣም እናመሰግናለን አብረሽን ስላለሽ።
በነገራችን ላይ መስከረም ኢትዮጵያ ውስጥ ታውቃላችሁ ተደጋጋሚ በዓል ያለበት ወቅት ነው። ባህላዊ በዓል፣ ሃይማኖታዊ በዓል ምናምን አገር አቀፍ ምናምን የሚባሉ በዓሎች ከመስከረም 1 ጀምሮ ያሉበት ነው። አንዳንድ ቦታ even ማናቃቸው ቦታዎች አሉ። የዘመን መለወጫቸው መስከረም 10ዎች ውስጥ መስከረም 20 ምናምን ውስጥ ምናምን አሉ በብዛት አለ እና በየቦታው በዓል ይከበራል። በኋላ እንደውም በደንብ እናነሳለን እንደነዚህ አይነት issue ዎችን። ግን ወደ መጥረጊያ እንመለስና ዘርሽ ያላቸው point ኦች አሉ። በመጥረጊያ የማይዳሰሱ የትኛውም ሀሳብ የለም። ሁሉንም ሀሳብ እነካለን። የሚፈራ ሀሳብ የለም። ሁሌም እኛ ክርስቲያኖች መጽሐፍ ቅዱስ ብቻ ብለን የተነሳን ነው። መጽሐፍ ቅዱስ 66 መጽሐፍ ጥራዝ ያለው መጽሐፍ አለን። በዛ ተመስርተን ትክክል ያልሆኑ ነገሮችን በፊት ለፊት እንናገራለን። አንዳንዴ በየቤተ ክርስቲያኑ በተለይ በኢትዮጵያና አፍሪካ ውስጥ ይሄ ተሟሙቀን ትክክል የመሰሉን ነገር ግን ከመጽሐፍ ቅዱስ የሚቃረኑ ልምምዶች፣ ትምህርቶች፣ even የ leadership system ኦች፣ የህይወት አካሄዶች በጣም አሉና እነዚህ ነገሮችን ፊት ለፊት እናወራለን። ግን ልብ ልንል የሚገባው በጣም disciplined በሆነ even እነዛን አስተማሪዎች፣ እነዛን የስህተት ልምምድ የሚያደርጉ ሰዎችን ጠርተናቸው ስናወራቸው እነሱን respect በሚያደርግ መልኩ ነው የምናወራው። ግን ትምህርታቸውን ፊት ለፊት እንቃወማለን። አካሄዳቸው ፊት ለፊት ይጠረጋል። ምንም ወደ ኋላ የምንለው ጉዳይ የለም። የግል interest አላመጣንም። ከሰዎቹ ጋር ያለን ነገር አላመጣንም። Or የሆነ ነገር ፍለጋ አይደለም የመጣነው። ቅድም ሳሚ አንስተኸዋል። በእግዚአብሔር ቤት ውስጥ ትንሽ ጠጠርም ቢሆን መጣል ከቻልን፣ ለዛ ስራ ትንሽም ነገር contribute ማድረግ ከቻልን በቃ ተሳክቶልናል እኮ ይሄ። So በዛ መልኩ እንሄዳለን። ብዙ ወሬ እንዳላበዛ።
እንግዲህ ንግግራችሁን ስሰማው በ1983 ዓመተ ምህረት ብሶት የወለደው የሚለው ድምጽ ነው ያስታውሰኝና
ለዘመናት የሚገረስሳለ
በቁጥጥር ለሰፊው ሕዝብ ጥቅም ሲባል ተቆጣጥረነዋል በሚለው ጌታ መልካም ነው እና ቤተ ክርስቲያን አንድ ከተሰጣት ኃላፊነትና function አንዱ ጨውነት ነውና ጨው እንደምታውቁት ማጣፈጥ ብቻ ሳይሆን conserve የማድረግ የመጠበቅ ኃላፊነትም አለበት እና dual ነው purpose ኡ እና ልክ መጥረጊያም እንደዛ ነው ብዬ አስባለሁ። አንድ ነገር ላይ ብቻ ትኩረት ያደረገ ወይ ግለሰቦች ላይ ወይ የሆነ ነገር ላይ ብቻ ትኩረት ያደረገ ሳይሆን ብዙ ነው። ቅድም እኔ ለምሳሌ ስለ ውበት አውርቻለሁ እና ወንድሜ ሳሚ ሲያወራ ደግሞ ጤንነታችንም ለካስ መጥረጊያ የጤንነት ባለውለታችንም ነው እና በመጥረጊያ የምንሰራው ጉዳይ ብዙ ነው እና በተቻለ መጠን ግለሰቦችንና የሆነ ተቋማትን ትኩረት ያደረገ ሳይሆን ሀሳብ ላይ build አድርገን በቃ መሆን ያለበትን ትክክል ውሃ ልካችንና ማስመሪያችን የእግዚአብሔር ቃል አድርገን በዛ መሰረት ነገሮችን deal እናደርጋለን። ጌታ ደግሞ ይረዳናል።
እሺ፣ ብቸኛዋ እህታችን።
ይኸው ነው በቃ፣ እናንተ በደንብ ብላችሁታል። የእኛ ትኩረት ግለሰብ አይደለም። የእኛ ትኩረት የትኛውም ፓስተር አይደለም፣ የትኛውም ዘማሪ አይደለም። የእኛ ዋናው ትኩረታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣት assignment፣ በቤተ ክርስቲያን ውስጥ ከፍ ብሎ ደምቆ ሊታይ የሚገባው የክርስቶስ ኢየሱስ ስዕል ነው፣ ምስል ነው እና ያንን picture ዳግም አድምቀን መሳልን ነው እያወራን ያለ ነው እና ከሱ ደግሞ የሚበልጥ ምንም ነገር ስለሌለ focus ኣችን ማንንም ግለሰብ ስላልሆነ ማንንም ይጨንቃል ብዬ አላስብም። በመሰረቱ ሰውና ወይም ደግሞ ግለሰብና አስተሳሰቡ ይለያያል። እኔ ለምሳሌ ዘርሽን ሀሳቡን ስሞግተው ሀሳቡን እንጂ የሞገትኩት ከዘርሽ ጋር ጠላትነት የለኝም። ዘርሽ ሀሳቡን ሊቀይር ይችላል። የተሳሳተው ነገር ሊኖር ይችላል። የተሳሳተውን ነገር ያስተካክላል። ግን ማንነቱ ያው ዘርሽ ዘርሽ ነው ማለት ነው። ልክ እንደዛው ሰውንና አደራረጉን፣ ሰውንና አስተሳሰቡን ወይም thought ኡን ለይተን ነው የምናወራው ማለት ነው። ያ ማለት ምን ማለት ነው? ፍጹም የሆነ ለእግዚአብሔር ሰዎች፣ ለእግዚአብሔር ሕዝብ ፍጹም የሆነ አክብሮት አለን። በትልቅ ownership ነው ይሄንን የምናደርገው። ግን ደግሞ ክርስቶስ የሰጠን assignment ስላለ፣ ኢየሱስ ደምቆ መሳል ስላለበት፣ እሱ picture ስለሚበልጥ አንዳንድ issue ዎችን የምናወራ ነው የሚሆነው። በጣም በእርግጠኛነት የሚጎረብጠው ሰው አለ ብዬ አላምንም። ለምንድን ነው የማላምነው? እንግዲህ ጠቢብ ሰው ሁሌም ከስድብ ውስጥ እንኳን ምክርን ያወጣል አይደለ? እንኳን አይደለም ከእንደዚህ አይነት መልካም አጀንዳ ሰንቆ ከተነሳ ህብረት ይቅርና ማለት ነው። እና ማንንም የሚጎረብጥ አይመስለኝም። ብዙዎች የምንማርበት፣ የምንታነጽበት፣ አንዳንዴ ያላግባብም የተሸከምናቸው ብዙ junk ነገሮች አሉ። ለምን እንደምናደርጋቸው የማናቃቸው፣ even በአገልጋይ level እንኳን ሆነን ለምን እንደተሸከምናቸው፣ ለምን እንደምናደርግ አናቃቸውም። ብዙ ነገሮችን ግን እናደርጋለን። የምናደርገው ከኛ በፊት የነበረ somebody ሲያደርገው ስላየን ነው። ስለዚህ ለምንድን ነው የምናረገው ብለን ቆም ብለን ራሳችንን ከእግዚአብሔር ቃል አንጻር እንድንጠይቅ ይረዳናል ማለት ነው። እኛ ስል እየተመለከቱ ያሉ ውድ ተመልካቾቻችንንም ስለሚያካትት ይገባቸዋል ብዬ አስባለሁ። በዚህ መሀል ሁላችሁም ይሄንን ቪዲዮ እያያችሁ ያላችሁ ሰዎች account ኣችን ላይ ገብታችሁ subscribe እንድታደርጉ፣ Like እንድታደርጉ፣ ደግሞ any comment ካላችሁ comment ኣችሁን እንድትጽፉልን፣ እንድታስቀምጡልን በጌታ ፍቅር እንጠይቃችኋለን።
ቤትዬ ካነሳችው ማንንም አይጎረብጥም ከሚለው ጋር ልመለስና እንግዲህ ማንም አይጎረብጥም። Of course እኛ ማንንም ለማስደሰት ማንንም ለማሳዘን ብለን አይደለም የጀመርነው። የእግዚአብሔር መንግስት ጉዳይ ሆኖብን ነው። ግን ደግሞ አንድ fact አለ። ለምሳሌ የትምህርት ጉዳይ ስናነሳ ትምህርት ላይ እኛ ሰዎችን አናነሳም፣ ሰዎችን attack አናረግም። በጣም ክርስቲያናዊ manner ን በጠበቀ፣ ዲሲፕሊንን በጠበቀ አይነት መልኩ ነው የምናቀርበው። ግን ደግሞ ትምህርት የተነካ ብሎ ደግሞ የሚጎረብጠው ሰው ሊኖር ይችላል። ልምምዶችንም ስናነሳ እንደዛው፣ አካሄዶችን ስናነሳ እንደዛው፣ አመራርን ስናነሳ እንደዛው። ቅድም ዘርሽ እንደነበረው leadership ሲነሳ እዛ ውስጥ የሚነካ ሰው፣ የሚነካ individuals፣ የሚነካ team እና አካሄድ ሊኖር ይችላል። Ultimately ግን እኛ አበበን እያሰብን አናወራም። ሰው ከበደን ይሄንን ይድረሰው አይነት ነገር ብዙ ጊዜ መድረክ ላይ የተለመደ አለ። እኔ ሰባኪም ስለሆንኩኝ እና መድረክ ላይ በተሰጠን 45 ደቂቃ ውስጥ አንዳንዴ ሰባት ሰዎች ይዘን እንወጣለን እና መድረክ ላይ 200 ሰው 500 ሰው ባለበት congregation ላይ ሰባት ሰው አምስት ሰው ይዘን እንወጣና የቀረውን
አንዳንድ ነጥብ ለሰባቱም።
አንዳንድ ነጥብ ሰባት ነጥብ ዘርዝረህ ጉባኤውን ሳታገለግል ትወርዳለህ። እና እንደዛ አይደለም፣ ለሆኑ ሰዎች የተከፈተ አይደለም። የክርስቶስን አካል ለማነጽ ለሁላችንም ሊጠቅም የሚችል አይነት ፖድካስት ነው የሚሆነው። በዛ ውስጥ ግን ያው የተነካ ሰው ደግሞ
እንደውም አንድ ጊዜ አሁን ስታወራ ትዝ አለኝና የምናውቀው ጆን ማካርተር የተባለ ጸሐፊና አስተማሪ ነውና እውነት ያሰናክላችኋልን አለ። እንግዲያውስ ምን ማድረግ እችላለሁ ብሏል። እኛ እውነቱን እንናገራለን። በዛ የሚሰናከል ሰው ካለ ምን ማድረግ እንችላለን? በዛ ብንይዘው የተሻለ ነው ብዬ አስባለሁ።
ጸባቸው ከእውነት ጋር ይሆናል ማለት ነው። Thank you። ወደ ቀጣዩ ጥያቄ ከመሄዴ በፊት ትንሽ በዓላዊ taste እንዲኖረው እስኪ ከበዓል ጋር በተያያዘ ገጠመኛችሁን፣ በኋላ ላይ ከበዓል ጋር የተያያዘ የምናወራት ነገር ይኖራል። በጣም ያልሰፋ ነገር የተወሰነ እናወራለን። አሁን ግን ትንሽ እንትን ሆኗልና ሳያችሁ ሁላችሁም ሰይፍ መስላችኋል። እና ትንሽ ፊታችሁ ረዛዝሟል ምናምን እና ከበዓል ጋር በተያያዘ
ልንጠርግ የተዘጋጀ ነው
ነው የሚመስለውና ለእኔ ማሰጋችሁኝ። እስኪ ከበዓል ጋር በተያያዘ ማን ነው በጣም ብዙ ገጠመኝ አለው? ሽሜ ነው የተባለ ነው፣ ከጀርባ ሰምተናል።
እሺ፣ actually ያን ያህል በግል የገጠመኝ ባይሆንም አንድ የበዓል ሁኔታ ነው እና አንድ ጊዜ ነው አሉና ባልና ሚስት ያው የተለመደውን የበዓል አስቤዛ ለመግዛት ወደ ገበያ ይወጣሉ። በኋላ ሚስትየው ፍላጎቷም ምርጫዋም በዛና የምትመርጠውም ነገር ትንሽ ወጪው ሄደ መሰለኝ ቁጥሩ እና ባልየው በዛ ትንሽ ተከፍቷል። የሚያስፈልገውን ነገር ገዛዝተው ቤት ይመለሳሉ። በኋላ በዚህ ነገር ትንሽ ስሜቱ የተጎዳው ሙዱ የተረበሸው ባልየው ሶፋ ላይ አረፍ ብሎ እግሩን በነገር እየወዘወዘ የአውደ ዓመት የዋዜማ ፕሮግራም ይከታተላል። አዎ፣ የዋዜማውን ፕሮግራም ይከታተላል እና ሚስትየው ወደ kitchen አካባቢ ሆና እያዘጋጀች ድንገት "አረ ፈረሰኛው፣ አረ ፈረሰኛው" ስትል ይሰማል እና የዛሬው ደግሞ ለየት ያለ ነው ይላል ማለት ነው ሰውየው። እና የዛሬው ለየት ያለ ከዛ የሆነ የሩጫም ደንቀፍቀፍ የማለት ድምጽም ተሰማ። ወደ ሳሎኑ የሮጠች ትመጣለች እና አንቺ ሴትዮ ምን ሆነሽ ነው? እንትኑ በዓሉ ነገ ይደርስ የለ ወይ? ዘፈኑን ጭፈራውን ለነገ አሳድረሽ ለምን ስራሽን አሰሪ ምናምን ይላታል። እና እንደዚህ ማልክ እሺ ማን እንደሚጎዳ እናያለን ብላ ወደ ስራዋ ትመለሳለች። በኋላ በዛ አለፈ ዋዜማው። በነጋታው ምሳ ሰዓት ላይ ቤተሰብ ጎረቤት ሰብስቦ ማዕዱ ይቀርባል። ዶሮ ያው ቀረበ ማለት ነው የተሰራው። በኋላ ባልየው ይጠባበቃል። የለመደው ስላለ ማለት ነው። እንደምታውቁት አባወራ ፈረሰኛውን ይጠብቃልና በኋላ ሲያይ ሲያይ ማዕዱ ወደ መገባደዱ ደረሰ።
ፈረሰኛ ሊበላ።
ፈረሰኛው አልቀረበም። በኋላ ያው የፊቱን እሷም እየጠበቀች ስለነበረ ፊቱ ይለዋወጥባታል። በኋላ ምን ሆነ ነው ትለዋለች። አይ ምንም አይደለም ይላል። ምንድን ነው ተናገር ስትለው ለማን አቆይተሽው ነው ፈረሰኛው የታለ ይላታል። ከዛ ያው እሷም በቃ አንዴ ከሆነ በኋላ ምን አመጣለሁ ብላ ከት ብላ ትስቅና ትናንት እኮ ፈረሰኛው ፈረሰኛው ያልኩት ድመቷ ይዛው ሶፋ ስር ገብታ ነው፣ እናንተ ግን በሌላ ወሰድከው አለችው ይባላል። እና በበዓል ብዙ እንደዚህ አይነት አጋጣሚዎች ይፈጠራሉ። እና ወንድሞችም ብዙ ወደ ሳሎን ስለሚሆኑ እህቶቻችን እናቶቻችን ጋር የሚፈጠረውን ነገር አያስተውሉም። ይህንን ለማለት ነው።
አታስተውሉ፣ አታስተውሉ።
ዘርሽስ?
እኔ የበዓል ሰው አይደለሁም። እኔ በዓል ከሚዋጋቸው መሀል ነኝ።
እንትኑን ወደዋለሁ፣ ceremony ውን፣ ህብረቱን ምናምን ወደዋለሁ። ይህ ምግብ በጣም መብላት የበዓል ቀን እያሳደዱ ምናምን በቃ ከ comfort ያወጣኛል። በጣም እ?
ዶሮ ወጥም ቢሆን ነው? ዶሮ ወጥም ቢሆን?
ምንም በቃ አንዴ ከበላው ምንም።
ክትፎም ቢሆን?
ግን ይናፍቃል አይደል?
በጣም ይናፍቃል።
አይ no እንትኑ ነዋ ደስ የሚለኝ።
የበዓል ድባቡ ግን ይናፍቃል።
ድባቡ አሪፍ ነው። ድባቡ አይደለም፣ ድባቡ ሳይሆን በቃ ምግብ ተኮር ነገር ይደብራል። ከቤት ከግቢ ስትወጣ የሆነ ሰው ብላ ይልሃል። እሺ ብለህ ይደብራቸዋል ምናምን ብለህ ትበላለህ። ከዛ የምትሄድበት ቤት ትበላለህ። በቃ ምጥ ነው፣ በቃ ጭንቅ። እና አንዳንዴ የበዓል ቀን አሪፍ ነገር ይሰራና አንዴ ይበላ፣ በቃ አንዴ አሪፍ ነገር at least አመጋገባችን ላይ በዓል ላይ አንዳንዴ ሆዴን አሞኝ ያውቃል። በቃ ታመሜ especially በርበሬ የበዛበት ምናምን እና እንደዚህ አይነት ነገር comfort ን ይነሳል። ስለዚህ በዓል ላይ የበዓል በጣም ብዙ አድናቂ አይደለሁም፣ ግን እንትኑን ወደዋለሁ። Ceremony ውን፣ ህብረቱን፣ team ኡን ምናምን ቡና ተፈልቶ አብረ ምናምን የምትለው ድባቡን ያ በትክክል።
ቤተሰብ ራሱ የሚሰባሰብበት እኮ ነው።
እኔ እንደውም እዚህ ጋር ልጨምር፣ እኔ በዓል አክባሪ አይደለሁም። ትዳር ከያዝኩ በኋላ ቤት ውስጥ ተኝቼ ማሳለፍ ነው የምወደው። እንዲህ even ዘመድ ጥየቃ ምናምን ሁሉ አይመቸኝም። አንዳንዴ ከባለቤቴ ጋርም በቃ እንሂድ ዘመድን ጠይቅ ምናምን ምናምን ስትለኝ መተኛት ነው የምፈልገው እና ብዙም ሽሮም ብበላ ደስ ይለኛል ለበዓል ብዙ እንትን አይደለሁም። Social እንትኑን እፈልገዋለሁ። እና አንድ ጓደኛ አለኝ እና በቃ በዓል ላይ መብላት የሚወድ ጥሬ ስጋ ምናምን እና አንዴ ቅርጫ ካልገባን አለ እና ቅርጫ ካልገባን አለ።
ያ ሰው ሽሜ አይደለም አ?
ከዛ ቅርጫ ካልገባ ምናምን ሲለኝ ያው ይሄ social እንትኑን ተወዶ የለ በቃ ቅርጫ ልግባ ምናምን አልኩ። አንድ ሌላ ጓደኛችንም ምናምን ተጨመረ። ከዛ በሬ እንግዛ ምናምን ተብሎ በሬ የት ሄድን? እንትን ምንድን ነው ቃሊቲ አቃቂ ቃሊቲን አልፎ ያለ እንትን ጋር ራሱን ያውቃል። ይኸውልህ ከዛ እንሂድና ከዛ እንግዛ ምናምን ተባለ። ከዛ በሬ መረጣ ተጀመረ። አንቺ በሬ መረጣ እኔ እንዲህ ለሱ ቀላል ነው እንጂ።
ከባድ ነው።
እሺ thank you እናመሰግናለን።
Thank you ፍቅርዬ፣ ተባረኪልን፣ እናመሰግናለን።
ከዛ አቃቂ ሄድን በሬ ለመግዛት። በሬ መረጣ ተያያዝን። ይልልሃል አልኩ ይሄ ሰው እንትን ይላል። የበሬ ጥርስ እንደሚታይ ሁሉ አላውቅም ነበር።
የምር የበሬ ጥርስ ይታያል
እንዴ አንቺ ገና ስንት ስንት ጉድ። ከዛ
ይታያል እንዴ ግን ሲገዛ?
አይ ቅመም ናት።
አሁን በሬውን ማን ያድርሰው?
ኧረ ተይ መጥረጊያና አታሰድቢብን።
ከቤት ስወጣ መኪና ይዤ ነው የወጣሁት። መኪና ላይ አትጭ ነው መቼም በሬውን ከላይ አትጭ ነው። ከዛ እኔ በቀድማቸዋለሁ ብዬ ሁለቱ ከአቃቂ
ተከተሉኝ ተከተሉኝ።
እየነዱ
ሳሪስ አዲስ ሰፈር በሬው ይደነብርልሃል፣ መሀል ላይ በሬ ይደነብርልሃል፣ ያዘው ያዘው። እኔ ወንድም በርቀት በመኪና እየተከታተልኳቸው። እኔ ብዙ የበዓል ገጠመኝ የለኝም፣ ግን ይሄ ብዙዎችን የሚሸፍን። በዓላት ለኢትዮጵያ ብዙ ጥቅም አላቸው። እንዳልከው እኔ በዓላትን ባላከብርም ግን ይሄ ያለው የ social እንትን ቀላል አይደለም። የሚፈጥረው እንትን ቀላል ሙስሊም ክርስቲያን exactly ሙስሊሙ ክርስቲያኑን ይጠራል፣ ክርስቲያኑ ሙስሊሙን ይጠራል።
Social significance ኡ በጣም በጣም
አብረህ እንትን የምትልበት በትክክል
ብዙ ድንበሮች ይፈርሳሉ። የዛን ቀን በሀብትና በድህነት የተገነቡ ቅጥሮች ይፈርሳሉ።
በጣም በጣም
እንደገና በሃይማኖት የተገነቡ ቅጥሮች ይፈርሳሉ።
ግጭት ለነፍስ የሚፈላለጉ። እኔ አሁን ልንገር፣ አሁን በእኔ ያደግኩት ወላይታ ነው እና በወላይታ አንድ ባህል አለ። የተጣሉ ሰዎች የዛ የመስቀል በዓል ቀን ግዴታ ይታረቃሉ እና እንትን አለ እንዲህ ቅል ነገር ነው፣ በውስጡ ወተት ምናምን ተደርጎ ለሁለት ነው የሚጠጡት።
Okay፣
ለሁለት ይጠጣሉ ባላንጣዎቹ።
ባላንጣዎቹ ማለት ነው።
አዎ ለሁለት ጠጥተው በቃ ያንን ጠጡ ማለት ለነፍስ ለደም የሚፈላለጉ ሰዎች በእርቅ ነው የሚዘጉት።
እርቅ ሆነ ማለት ነው። Wow በጣም ደስ የሚል culture ነው።
ከዛ በኋላ እንትን የለም፣ በቃ issue ማንሳት የለም። እንዲህ አድርገኸኝ ባለፈው አትይም፣ መወቃቀስ የለም።
መወቃቀስ የለም፣ አለቀ ማለት ነው።
እና እንዲህ አይነት ባህሎቻችንም የሚወጡት
By the way ይሄ ከአይሁድ ባህል ጋርም የተወሰነ ይያያዛል። ኢየሱስ ክርስቶስን ከኃጢአተኞች ጋር ይበላል ሲሉት አንድ አይሁዳዊ ዝም ብሎ አይበላም አብሮ።
አሁን እኛ ኢትዮጵያውያን ጋር መብላት ምናምን በጣም ቀላል ነው። አብዛኛው ማህበረሰብ ክፍል በተለይ ከተሜው ጋር መብላት በጣም ውስጡ ምናምን የሚገርም ፕሮግራም ይዞልህ ሊያጠፋህ ምናምን አብሮ ሊበላ ይችላል። አሁን አይሁዳውያን ጋር ግን እንደዛ መተባበርን ነው የሚያሳየው፣ አብሮ ማዕድ ላይ መቅረብን። ለዛ ነው even ሐዋርያትም ይህንን ትምህርት በክርስቲያን ማህበረሰብ አብሮ መብላትን እንዲያበረታታ የሚያደርገው ለዛ ነው፣ መተባበርን የሚያሳይ ስለሆነ ነው። እና ኢየሱስ ክርስቶስን ከኃጢአተኞች ጋር ይበላል ብለው እንደ ስድብ ነው ያነሱበት። ምክንያቱም እነሱ የሚያደርጉት ነገር ስላልሆነ ነው። ፈሪሳውያንና ሰዱቃውያን የሚያደርጉት ነገር አይደለም። እና አብሮህ በላ ማለት በቃ ያ ሰውዬ ህብረት አረገ ማለት ነው ከአንተ ጋር። እና በጣም የሚገርም ነገር ነው።
ተባበረህ እንደማለት።
Of course.
ሌላ ደግሞ በተጨማሪነት እንደው ምግብን ስናስብ እንደዚህ ማሰባሰቡ fellowship ን መፍጠሩ አንድ ነገር ነውና ሰሞኑን BBC main page ላይ አንድ ዜና ተመልክቼ በጣም ነው የገረመኝ ማለት ነው። በዚህ 2024 ዓመተ ምህረት ከገባ በመጀመሪያው 6 ወራት ውስጥ፣ ከጥር እስከ ሰኔ ባለው 6 ወራት ውስጥ በጃፓን ሀገር ውስጥ ቤታቸው 40,000 የሚጠጉ ሰዎች ቤታቸው ሞተው ተገኝተዋል። በ6 ወር ውስጥ 40,000 ሰዎች በተለያየ ምክንያት። እና በጣም የሚገርመው ወደ 4,000 የሚጠጉት ሰዎች ህይወታቸው ካለፈ ከአንድ ወር በኋላ ነበር የተገኙት። 4,000 የሚጠጉት።
ማንም check የሚያረጋቸው የለም።
Check የሚያረጋቸው የለም። በጣም የሚገርመው ደግሞ ወደ 130 150 የሚጠጉት ደግሞ አመት አልፏቸዋል ቤታቸው ውስጥ። እና ይሄ አሁን ይሄ ዘመናዊነት ያመጣው ማህበረሰብ ውስጥ ያለው መራራቅ፣ አዎ መራራቅ፣ ሰዎች ህይወታቸው እንኳን አልፎ አንዱ አንዱን check የማያረግበት። በእኛ ሀገርም ከተመለከትን ለምሳሌ በተለያየ ሁኔታ የጋራ መኖሪያ ቤቶች አሉ፣ በመንግስትም በግልም የሚለሙና ስማቸው የጋራ ሆነ እንጂ የኑሮ ሁኔታቸውን ስትመለከቱ በጣም ሰውን የሚያራርቁ ናቸው። እና በዓላት ግን ይህንን ነገር የመስበር አቅም አላቸው ብዬ አስባለሁ። ሰው ጎረቤቱን ይጠይቃል። አዎ፣ አብሮ መብላት አብሮ መጠጣቱ ይሄ አንድ value ነው ብዬ አስባለሁ። እና
አሁን እንደው ለተመልካቾቻችን invite እናርጋቸው ማለት በዚህ በዓል at least ጎረቤቶቻቸውን የማያውቋቸውን ቢጠይቋቸው፣ ቢተዋወቋቸው፣ ምናልባት ደግሞ እነዚህ ሰዎች ከሞት ወደ ህይወት የሚመጡበትም እኮ መንገድ የሚፈጥርበት አጋጣሚ ይሆናል። So ሰዎች በምን አጋጣሚ ተዋውቀን ወደ ጌታ እንደሚመጡ አናውቅም። ስለዚህ በዚህ አጋጣሚ የምትመለከቱ ሰዎች አጠገባቸው ያሉ ጎረቤቶቻችሁን ጠይቋቸው፣ ለበዓል ጥሯቸው፣ ቤታቸው ሂዱ። ይህን እናበረታታቸዋለን። እኛም challenge ኡን እንወስዳለን፣ እናንተንም challenge ኡን እንድትቀበሉ አደራ እንላችኋለን።
የኮንዶሚኒየም ቤቶችን እንትን፣ እኔ ኮንዶሚኒየም ላይ ነው የምኖረው እና ስሙ የጋራ መኖሪያ ነው። Literally ይሄን እያነሳው ለሆነ ሰው ሳወራ ነበር። ስሙ የጋራ መኖሪያ ነው። የጋራ መኖሪያ ቤቶች ነው አይደል ሲጠራ የምንለው። ህይወት ግን በጣም ደግሞ ምን የጋራ አይደለም። ምንም ማንም አያውቅም። ሰው ቤቱን ገብቶ ይቆልፋል። አዎ።
በ solo ትኖራለህ።
እና ይቆልፋል በቃ ገብተህ። እና እኔ አሁን ይጨንቀኝ ነበረ መጀመሪያ በር ሲቆለፍ። አዎ፣ ከዛ አሁን ለመድኩት። በፍጹም አልችልም። አሁን አንድ ደቂቃ በር ክፍት ከሆነ አልችልም። እኔ በፊት እንዴ ለምንድን ነው ስንበላ በር የምንቆልፈው? ለምንድን ነው ቤት ውስጥ ሆነን እቤት ካለን በር ይከፈት ምናምን እላለሁ። እርግጥ አሁን አሁን ከምን ጋርም ተያይዟል፣ ከ security ም ከ safety ም አንጻር ሰው ቤት መሆን አለመሆንህን አያውቅም። ገባ? ስትወጣ የቆለፍክ ቤት ስትሆን መከፍት ከሆነ የቆለፍክ ሰዓት የለህም የሚል አይነት ሌላ አይነት ደግሞ መልእክት እንደዛም አይነት ነገሮች አሉ።
ራስህንም ታጋልጣለህ።
ግን like ምን ያህል እየሳሳ መሄዱን ያሳያልና በዓላት መኖራቸው ይሄንንም ብዙ ያግዘናል።
እኛ ወንጌል አማኞች ነን። የወንጌል አማኞች የራሳችን እሴቶች አሉ። Especially በአስተምህሮ ደረጃ በተለያየ አቅጣጫ ግን አሁን የምናወራው ከባህል አንጻር ስለሆነ የቅድም ሳሚሻ ሲያነሳው ነበር። የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ አለባበሶቻችን እንደሚገርሙን ታውቃላችሁ። Every ነገር እንደዚህ አሁን ለብሰን የመጣናቸው ልብሶች ምናምን already ቀድሞ ባሉ system ኦች የተሰሩ ናቸው። ታውቃለህ፣ እኛ አሁን ገዝተን ነው የለበስነው ወይም አሰርተን ነው የለበስነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን especially ቅድም ሳምሻ እንዳለው በዓላትን especially ሃይማኖታዊ በዓል ከማድረግ አንጻር side effect ኦች ሊኖሩ ይችላሉ። በመሀል የሚደረጉ ነገሮች ሊኖሩ ይችላሉ። እሱ እንዳለ ነው እና የምናነሳው ይሆናል። ግን ረዥም ዘመን አንዳንዴ አስተውለህ ከሆነ ጥምቀት ምናምን ሲወጣ ህዝቡን አይተኸዋል። እንደዚህ እንትን ብሎ uniformity ው፣ በቃ uniformity ው እና በጣም unity ው culture develop ያደረጉበት መንገድ በጣም ይገርመኛል። እኔ እንትኔም ላይ ለማንሳት ሞክሬያለሁ። እኛ የወንጌል አማኞች የራሳችን ባህል አለን? የለንም። ባህል ማለት culture Culture እና at least አመታትን መጠበቅ፣ እነዚህ የምናወራቸውን ነገሮች ጀርባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦ አለ። ስለዚህ በጣም thank you ልንል ይገባል። በጣም respect ልናደርግ ይገባል ለማለት ነው። ሳሚ።
Yeah፣ ይሄን ቅድምም ብያለው፣ በጣም ንፉጎች መሆን የለብንም። አንዳንድ theological difference ኦቻችንን deal የምናደርግበት የራሱ የሆነ አካሄድ አለው። እኛ ጋር ግን አሁን ምን ይታያል? Theological difference ኦቻችንን ጎራ መለያ አድርገናቸዋል። By the way በጣም የወንጌል አማኝነት አንዱ ወይም ወንጌል ልበለው፣ የወንጌል አማኝነት ከሚል አንዱ ወንጌል የሚነጥቅህ ነገር ምንድን ነው? ጎራ ነው የሚነጥቅህ። ኢየሱስ ክርስቶስ ይህንን የወንጌል የምስራች ይዞ ሲመጣ ራሱ ወንጌል ስለሆነ ምንም አይነት ጎራን ያፈረሰው አይታችሁ ከሆነ ማለት ነው። የነበራቸውን ማንኛውንም አይነት ጎራ ነው የናደው እና ሰው ከሆነ ጎራ ውስጥ ወጥቶ ራሱን ለእግዚአብሔር የሚያቀርብበትን የህይወት ስርዓት ነው የገነባው። እኛ ግን የራሳችንን ጎራ ፈጠርን እና ወንጌል ግን ባህሪው እንደዚህ አይደለም። ሌላው አንድ ግብዝነት ደግሞ አለ። እኛ መንፈሳዊ ነን፣ እኛ ሰማያዊ ነን በሚል ስም እዚህ ምድር ላይ ታክሲ እየከፈልክ፣ እዚህ ምድር ላይ መታወቂያ ይዘህ፣ of course ሁሉ ነገራችንም spiritual ነው። እኔ ማምነው እንደዛ ነው። ሳሚ ፍጥረታዊ ነገር አለው ብዬ አላስብም። ፍጥረታዊ ግን ነው የሚለውን ደግሞ መካድ የለብንም። So we have to be grateful ብዬ ነው የማስበው። በሆነ መንግስት system ውስጥና structure ውስጥ ገብተን ስንጠቀም we have to be grateful፣ thank you ማለት አለብን። በሆነ የባህል system ውስጥ ገብተን ስንጠቀም ያን ባህል thank you ማለት አለብን። በሆነ ሃይማኖታዊ እንትን ውስጥ ሄደን ስንጠቀም በጣም thank you ማለት አለብን። ማለት ኢየሱስ ክርስቶስ ምድር ላይ መጥቶ ግብር ከፍሏል ከፍሏል። ማለት እኔ የዘላለም አምላክ ነኝ ምናምን ማን አንተ ምናምን አላለም። ከፍሏል። እንደ ሰው ሲኖር በዛ በኖረበት እንትን መፈጸም ያለበትን ስርዓት ሁሉ ፈጽሟል። Even እንዴት አይነት ትሁት ጌታ እንዳለን የምናውቀው ከመጥምቁ ዮሐንስ እጅ እንኳን ተጠምቋል አይደል? እና አይሆንም ሲለው no፣ አይ እኔ ስርዓትን ህግን እፈጽም ዘንድ ይገባኛል ብሎ ማለት ነው። አሁን ለምሳሌ ይሄ በዓል አይደለ? Calendar እንዴ ዓለም ላይ ካሉ በጣም ጥቂት ሀገራቶች መካከል I think 10 አይሞሉም ባልሳሳት። ከዛ ተርታ ገብተን የራሷ የሆነ calendar፣ የራሷ የሆነ አቆጣጠር ያላት አገር፣ የራሷ የሆነ ፊደል፣ እነዚህ እኮ በጣም እኮ ትልልቅ ነገሮች ናቸው። በየቀኑ ልንገረምባቸው የሚገቡ ናቸው። የሰውን የአእምሮ ልቀት የሚያሳዩ፣ እግዚአብሔር እንዴት ሰውን bless እንዳደረገው ማለት ነው። ለምን እዚህ አገር እዚህ እንደምታውቁት እዚህ ምድር ላይ ያለ ነገር በሙሉ ከቁጥር ጋር ከፊደል ጋር የተያያዘ ነገር ነው። So ይሄንን ሁሉ ያበረከተችልን ቤተ ክርስቲያን ናት እና so I think we have to be grateful ብዬ ነው የማስበው። Thank you ማለት አለብን እና በዚሁ አጋጣሚ የእውነት thank you ልንላችሁ እንፈልጋለን። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን thank you ልንል እንፈልጋለን።
የመጽሐፍ ቅዱስ ማህበር ፕሮግራም ነበረ ስካይላይት እና በጣም የገረመኝ በጣም ብዙ አመት የቆዩ መጽሐፍቶች አሉ። በጣም የገረመኝ ማለት ነው። ዝም ብሎ አመት አይደለም። በጣም የገረመኝ ስጠይቃቸው ሰውየው እንዳሉ ታውቃለህ፣ ያንን መጽሐፍ ኮፒ ያደረጉ የሚያስቀምጡ ደግሞ ሌላ ሰዎች አሉ። እና ምን አይነት culture ን keep ያደረጉበት መንገድ፣ ግዕዝን ራሱ keep ያደረጉበት መንገድ amazing ነው እና respect ማድረግ ያስፈልጋል።
እንደውም እኮ በብዙ ሁኔታዎች በአግባቡም እንደውም ያልተጠቀምነው የተሰወረ ሀብትም አለ ብዬ አስባለሁ። በዘመናዊ መንገድ ቢጠና ወደ ፊት ለፊት መውጣት ቢችል በሕክምናው ዘርፍ ሊሆን ይችላል፣ በስነ ጽሁፍ፣ በዜማ፣ በተለያየ ሁኔታ በ cultural ሀገራችንንም በደንብ ሊጠቅም የሚችል፣ አሁን እኮ ትልልቅ አውሮፓና አሜሪካ ያሉ ዩኒቨርሲቲዎች እንደ አዲስ እኮ መጽሐፍትን እየወሰዱ ማጥናት እኮ ጀምረዋል። ግዕዝ ራሱ ቋንቋው ራሱ መሰጠት ተጀምሯል። አንዱ ዓላማ መጽሐፍትን መመርመር ይችሉ ዘንድ ነው እና በዚህ angle በጣም thank you ማለት አለብን። We are በጣም blessed። በነገራችን ላይ ከዚህ ከ intellectual ከሆነው ነገር ውጭ ራሱ ይሄ values፣ social values፣ እርስ በርስ መከባበር፣ ለሰው ወንበር መልቀቅ፣ እንደዚህ አይነት ነገሮችን ራሱ ከዛ የመጣ ነው እና አሁን እኮ አንዳንድ western የሆኑ ሀገራቶች ላይ የምናየው ይሄ chaos የሆነ ድርምስምስ የወጣ ነገር manner ከስነ ምግባር የወጣ ነገሮች የመጡት የቤተ ክርስቲያን effect እንደዚህ አይነት አባቶች ስለሌላቸው ወይም ደግሞ ዋጋ ሰጥተው protect አድርገው ይሄ ቤተ ክርስቲያን ጨውነቷን በማህበረሰቡ ስላልተጠቀመች ነው ችግር የተፈጠረውና በዚህ አግባብ ጨው ስለሆኑን ስለጠበቁን እንዳንበላሽ ተያይዘን እንድንቀጥል አድርገውናልና በዚህ በጣም ልናመሰግናቸው ይገባል ብዬ አስባለሁ።
ታላቅን ማክበር፣
እንደ ወንጌላውያን አማኞች ደግሞ በጣም እኔ በዓል ላይ መስተካከል አለበት ብዬ ማምነው ቅድም ስለ social value አንስተናል፣ ስለ social impact ኡ አንስተናል። በተለይ ከቤተሰብ ጋር ማቀራረቡ ምናምን የበዓሉ ቀን አሁን church አዳር ተብሎ አዳሩን ሙሉ አድረ ከሚስት ጋር ነገ ሄደ እሷ ምግብ ታቀርብላለች፣ አንተ የለህም፣ ተኝተህ ነው የምታሳልፈው። ሌላው አንዳንድ ቸርቾች እንደው ስም መጥቀስ አስፈላጊ አይደለም እንጂ አዲስ አበባ ውስጥ አንዳንድ ቸርቾች እስከ ሌሊቱ 6 ሰዓት ብቻ የአዳር ፕሮግራም በየበዓሉ የሚያከብሩ ቸርቾች እንዳሉ ይሄ የሚታወቅ ነው።
ከዛስ በኋላ
ያደባባይ እሱ እኮ ነው።
ከዛ
ወደ ቤት መሄድ ይቻላል?
ከዛ ይኸውልሽ ሌሊት ስንወጣ እነዛ ወጣቶች አንግተው ከጭፈራ ቤት ሲወጡ አገኘናቸው።
እንዴት?
የት እንሂድ አሉን። Young ናቸውና so እንዲህ አይነት ነገሮችም
አንዳንዶቹ ካለማስተዋልም ነው፣ necessarily ይሄን ነገር ላያስተውሉት ይችላሉ። ግን
I don't think እዚህ ጋር ጣልቃ ልግባ። ለምን መሰለ፣ ይሄ የአዳር ፕሮግራም በተለይ አዲስ አበባ ውስጥ የሚታወቅ የአንድ church ነው። በደንብ ያ church ስለሚያውቀው ኃላፊነት ወስዶ ድጋሚ ቢያየው። ምክንያቱም ያንን ያልኩ ለምንድን ነው፣ በተደጋጋሚ በየአመቱ የሚደረግ አዳር ነው። I think በአመት ሁለቴ ለገናና ለፋሲካ በአመት ሁለቴ ስለሆነ በየአመቱ ሲደረግ ብዙ አይነት እንትኖች እንደሚመጡ እኛ እኮ አንድ አንድ ቀን ያየ ነው።
by the way አንደኛ ሰው ይቸገራል። በዛ ሰዓት ወጥቶ ሁሉም ሰው መኪና ያለው አይደለም። ፕሮግራሙን መካፈል የሚፈልግ ሰው አለ። እኔ ሚክስ እንዳለው ተካፍዬ አውቃለሁ እነሱን ፕሮግራሞች እና በጣም ትራንስፖርት አታገኝም። በጣም ነው messed up ምናምን የሆን ነው ማለት ነው።
በዛ ላይ ተከራይ ከሆንክ ደግሞ ተከራይ ይዘጋብሃል።
ተከራይ ከሆንክ መግባት አትችልም። አዎ ብዙ ነገሮች አሉ።
በዛ ላይ ደግሞ ትቸገራለህ ማለት ነው። ያ ነገር ሲሆን
አዎ ከዛ ግን ጎን ለጎን ደግሞ ወጣቶች አሉ፣ teenagers አሉ። የእድሜያቸውንም ነገር በጣም consider ማድረግ አለብን እና ለብዙ ነገሮች እናጋልጣቸዋለን። ያላሰቡትንም ልናሳስባቸው እንችላለን።
ብዙ የሚመጡት አዳር ፕሮግራሞች ላይ ወጣቶች ታዳጊዎች ናቸው። ስለዚህ የሚመጣው ነገር effect ኡንም በዛው ልክ ታየዋል።
እንደው እኔ ደግሞ ከዚህ ወጣ ልበልና ሌላ አንድ ትዝብቴ ላካፍላችሁ። በተለይ ልክ አሁን እንዳለንበት እንደ አዲስ ዓመት በሚሆን ጊዜ almost አሁን እየተለመደም ስለሆነ በብዙ ቸርቾች የሚደረግ አንድ ነገር አለ። እኔ አይገባኝም፣ ይቅርታ አድርጉልኝ። የአዲስ ዓመት አዋጅ የሚባል ነገር ምናልባት ሁሉም ቸርቾች ያንን አዋጅ የሚያስተላልፉት ከእግዚአብሔር ተቀበል ነው ብለው ለምእመኖቻቸው ነው የሚያስተላልፉት እና አንዳንዴ የአዋጁ የሚተላለፈው መልእክት መለያየት ከአንድ ምንጭ ነው ወይ የሚለው ራሱ ጥያቄ አለብኝ።
እሱን ነው። Thank you, thank you።
ምክንያቱም በየቸርቹ የተለያየ አዋጅ አለ። ምናልባት እግዚአብሔር ለአንድ ሕዝብ በአንድ ምድር ላይ ላለ ሕዝብ የዚህ አይነት ምሪትና የዚህ አይነት ቃል የዚህ አይነት ተስፋ ይሰጣሉ የሚለው ራሱ ለእኔ ጥያቄ ስለሆነብኝ ነው። እና አንዱ የመትረፍረፍና የመስጠት ሲል፣ ሌላው ደግሞ የመቀበልና የመናጠቅ ይላል እና አንዳንዱ ተቃራኒ ነው። አንዱ በዚህ በኩል ነው፣ አንዱ በዚህ በኩል ነው። አንዱን በዝብዝ ሲል አንዱን እዚህ ጋር እና ምናልባት እንደውም ብናገናኛቸው እነዚህን አብያተ ክርስቲያናት አንዱ በዝባዡን ከተቀባዩ ጋር አቅራቢውን የሆነ ገብታችኋል አይደል? የመልእክቱ ተቃራኒነት ምንጩን ራሱ እንድንጠራጠር ያደርገናል እና ይሄም ራሱ አንድ በዓልን አስመልክቶ ትንሽ confuse የሚያደርገኝ ነገር ስለሆነ ላንሳው።
አንዳንድ ማብራሪያ የሚፈልጉ debate ኦች፣ argument የሚፈልጉ debate ኦች በሀሳብ ብቻ ባይዘለሉ ጥሩ ነው። ለምሳሌ አሁን እሱ ያለበት አጥቢያ church እግዚአብሔር በሰጠው ድምፅ የተሰጠውን ነው የሚያውጀው፣ ለመንጋውና ለእሱ ነው የሚያውጀው። Point is side effect ኡ ቢወራ ነው የሚሻለው። ሁሉም ያ
አይ ግን አብዛኛዎቹ ጋር ዘርሽ አይተህ ከሆነ national aspect አላቸው እና እንደ ሀገር ነው ለኢትዮጵያ ብለው ነው የሚያወሩት።
ለአጥቢያቸው። እኔ ደግሞ no እኮ ምን መሰለ ምን መሰለ፣ አዎ ልክ ነህ እኮ ልክ ነው።
አይ አብዛኛዎቹን አይተህ ከሆነ ለዚች ምድር ብለው እግዚአብሔር ሰጥቶኛል፣ በዚህ ምድር ላይ ይሄ ይሆናል፣ ይሄ አመት የእንትን ይሆናል ብለው ነው የሚናገሩት።
አሁን ለምሳሌ አንድ ነገር ልንገርህ። አንድ ሐዋሳ ላይ ያለ ግዙፍ church ሮሆቦት ብሎ አወጀ። በጣም ግዙፍ church ምን ማለት ነው? ሮሆቦት ማለት ያቺ church እግዚአብሔር ከሰጣት voice አንጻር የተሰጣት ተልእኮ ሊሆን ይችላል። እሱ አይደለም አሁን ሊያወያየን የሚገቡ ነገሮች እነዚህ አይመስሉኝም። Point is ግን የአዋጅ ያለ ድምፅ መለመድ፣ አጉል የማይተገበሩ ነገሮች ላይ፣ አዋጅ ላይ ያሉ የተሳሳቱ ነገሮች ላይ ማውራት እንችላለን። Voice ግን ሰው ሁሉ እንደተቀበለው ድምፅ ነው የሚለያየው።
ምክንያቱም የኢትዮጵያ church ን ታሪክ እመጣላለሁ። የኢትዮጵያ church ን ታሪክ ስትመለከት ለምንድነው ታዲያ አዋጅ ላይ መስማማት ካለባቸው በ vision ም በአሰራርም አንድ የማይሆኑት?
አይ ግን ዘርሽ፣ እኔ እዚህ ጋር ጥያቄ አለኝ። እንዴ የመጣስ አመት ነው ያለው ጌታ፣ የከፍታ አመት ያለው ጌታ፣ የረሆቦት አመት ያለው ጌታ የመመለስ አይልም ወይ? የመቀደስ አይልም ወይ?
በዚህ አጋጣሚ ተመልካቾቻችንንም የምን አመታችሁ ነው comment ላይ ጻፉልን። በ church ኣችሁም በግላችሁም የምን አመታችሁ ነው comment ላይ ጻፉልን።
እኔ አሁን ከቤተ ክርስቲያን አዋጅ ጋር በተያያዘ በጣም ነው በቤተ ክርስቲያን አዋጅ ማምነው። ለምን? መንፈሳዊ meaning ስላለው ማለት ነው። ያ ማለት እግዚአብሔር ለሽሜ የተናገረው ለእኔ አይናገረኝም። ለምን? ሽሜ የመጣበት መንገድ ሌላ ነው። እግዚአብሔር ለሽሜ የሰጠው assignment ሌላ ነው። ለእኔ ደግሞ የሰጠኝ assignment ሌላ ነው። ስለዚህ እግዚአብሔር ለእኔ የሆነ ትንቢታዊ አዋጅ ወይም ደግሞ በዚህ አመት እንድሰራው ከሚፈልገው ወይም እንድሆንለት ከሚፈልገው ሊሆን ይችላል ወይ ሊያደርግልኝ ከሚፈልገው ነገር አንጻር እግዚአብሔር የሆነ ድምጽ ሊናገረኝ ይችላል ለኔ። የኔን ግን የግዴታ ለሚክስ አይለውም እግዚአብሔር። ለምን? በሚክስ ላይ ያለው assignment ይለያል፣ በእኔ ላይ ያለው assignment ይለያል። ሁሉም ግን ተደምሮ ቅድም እንዳልነው ቤተ ክርስቲያን ነው total ድምሩ የሚያመጣው። ልክ እንደዛው ደግሞ ከአንድ አጥቢያ ቤተ ክርስቲያን ወደ ሌላ አጥቢያ ቤተ ክርስቲያን ስትሄድ ለየአጥቢያ ቤተ ክርስቲያኑ እግዚአብሔር የሰጣቸው ተልእኮ ይለያያል። ያ ማለት ተልእኮ ይለያያል ስል ዋናው ይሄ እግዚአብሔር ለቤተ ክርስቲያን የሰጠው vision ይለያያል እያልኩ ሳይሆን፣ ለምሳሌ ለአንዳንድ ቤተ ክርስቲያኖች በጣም የመንፈስ ቅዱስን value ትውልድ እንዲረዳ እግዚአብሔር assignment ይሰጣቸዋል። ለአንዳንዶች ደግሞ በጣም ትምህርት ላይ focus እንዲያደርጉና የእግዚአብሔር ቃል እውቀት ላይ በደንብ እንዲመሰረቱ assignment እግዚአብሔር ይሰጣል። ለ vision ለሰጠው ሰው፣ ለዛ ሰው ማለት ነው። እና እያንዳንዱ ቤተ ክርስቲያን ጋር ስታይ የሆነ የሆነ የሚሰሩት ዋና assignment አለ አይደል? ግን ደግሞ generally ደግሞ ወጥ የሆነ አንድ ደግሞ አለን ሁላችንም። ስለዚህ እግዚአብሔር የሆነ ድምጽ ይናገራል፣ መሪ አዋጅ ይናገራል፣ ለቤተ ክርስቲያኒቷም ለሕዝቡም አንድ ላይ የሚሆን ይናገራል። በጣም ነው ማምነው። እሱ ላይ ግን የኔም comment ልክ ቅድም ሲያነሳ ነበር ዘርሽ፣ real ነገር ሲኖር ነው fake የሚኖረው ሁሌም። ትክክለኛ ነገር እንዳለ ሁሉ ደግሞ ትክክል ያልሆነ ግዴታ ቸርቾች የአመታዊ አዋጅ ስለሚያውጁ ያ መጋቢ ወይም ያ ፓስተር ወይ የቸርቹ መሪ ሽማግሌም ሊሆን ይችላል፣ ብቻ እግዚአብሔር ይህን ድምጽ በሱ በኩል የሚሰጠው ሰው ያ አካል እግዚአብሔር ያላለውን ግን ሊል ይችላል። ለምሳሌ አሁን ቅድም ዘርሽ እያለ ነበር። በንስሐ መውደቅ ባለባቸው አመት የማበብ አመታችን ነው፣ የመለምለም አመታችን ነው፣ የመሰንጠቅ አመታችን ነው ሊሉ ይችላሉ። እግዚአብሔር ያላላቸውን ማለት ነው። ግዴታ መባል ስላለበት ብቻ መባል የለበትም። ከተባለ በትክክል እግዚአብሔር ያለው ያ የእግዚአብሔር voice ነው መተላለፍ ያለበት በሚለው አምናለሁ። ያ ሲሆን ድምር ውጤቱ እንደ ሀገርም የሚያመጣው influence ቀላል አይደለም። ማለት መልካም influence ያመጣል። ከዛ ውጪ ግን እግዚአብሔር መሪ ቃል አይሰጥም። በጣም ነው የሚሰጠው እግዚአብሔር። ማለት ለእኔ ለራሴ በህይወቴ ብዙ ስለሰራልኝ ነው ይሄንን የምለው።
Thank you ቤቲሾ፣ በደንብ አንዳንድ ብዥታዎችን አጥርተሽልኛል። እኔም ግን ያው አዋጅ አያስፈልግም ወይም እግዚአብሔር ማይሰጥም ከሚለው point ተነስቼ ሳይሆን content ኡን ስንመለከታቸው በጣም ጉራማይሌ ነው እና አንዳንዶቹ ደግሞ ቅድም ሳሚም እንዳለው national aspect አላቸው። ለምሳሌ እኔ አስታውሳለሁ በአንድ ቤተክርስቲያን፣ ትልቅ ቤተክርስቲያን 2014 ዓመተ ምህረት ነው የግጭት ሀገራችን ላይ የተከሰተው። ያኔ በጣም መልካም መልካም የሆኑ አዋጆች በአንድ ቤተክርስቲያን ብቻ ሳይሆን ብዙ ቦታ የተነገረበት ነው። የማለፍ፣ የመውረስ፣ የመስፋት እንደ ሀገር ማለት ነው። ነገር ግን ጥቅምት ሳያልቅ ነው በጣም ከፍተኛ የሆነ እስካሁንም የምንጸጸት damage በምድራችን እስካሁንም በብዙ መንገድ ያላገገምንበት ነገር ውስጥ የገባ ነው። እና okay እግዚአብሔር ተናገረን፣ ምናልባት የእኛ ጥፋት ሊሆን ይችላል ወይም ጠላትም ነው ያመጣብን ብለን እናስብ ክፋቱን። ነገር ግን እንደው እንመዝናለን ወይ? አመቱን አውጀን ከገባ ነው አንጻር እንዴት ነበረ? እንገመግማለን ወይ? እግዚአብሔር ያለው ነገር ተፈጽሟል ወይንስ በየአመቱ አብዛኛው፣ እኔ ይቅርታ አድርጉልኝና አሁንም አንዱን extreme እያስኩ አይደለም፣ fundraising purpose አለው አብሮ ከአዋጁ ጋር ማለት ነው። Sticker ኦች ይሸጣሉ፣ የመኪና፣ የቤት፣ የምናምን የምናምን። ጥሩ ነው ለቤተ ክርስቲያን በአመቱ ለሚያስፈልጋት ለወንጌል አገልግሎት fundraise ቢደረግ ከዚህ ጋር ተያይዞ ምንም ችግር የለውም።
ግን እንደው በዚህ አጋጣሚ ካልሆነ ጴንጤው እኮ ለቤተ ክርስቲያን ብር አይሰጥም።
እሱ ምናልባት ሌላ topic ውስጥ እንዳንገባ፣ ግን ራሱ መጥፎ አይደለም፣ ምንም ችግር የለውም፣ ምንም ችግር የለውም። ግን እንደው ዋናው የእኔ concern ምንድን ነው? የመልእክቱ የአዋጁ ጉራማይሌ መሆን እና ሀገራዊ የሆነ ትንቢቶች እየተነገሩ ፍጻሜያቸው መሬት ላይ የምናየው ነገር ሌላ ሆነ። ከዚህ አንጻር ራሳችንን እንዴት ነው check የምናደርገው?
አዋጅን አስመልክቶ አሁን ያነሳው የትግራይ ጦርነት ጊዜ የኢትዮጵያ ቤተ ክርስቲያን አሁንም ንስሐ መግባት ያለባት ጉዳይ ይመስለኛል። Especially መሪዎቻችንን ጨምሮ። ለምንድን ነው እንደዚህ ምልህ? በጊዜው ይመጡ የነበሩ መልእክቶች ከየአጥቢያ ቤተ ክርስቲያኒቱ እግዚአብሔር በጦርነት ውስጥ እንዳለበት ነበር።
የሆነ side ይዞ
ነበር። ይሄ የቤተ ክርስቲያን ተልእኮ አይደለም። እኔ ከዚህ በፊትም ተናግሬዋለሁ። እኔ በሱ ጉዳይ በጣም ነው ማዝነው፣ በጣም ነው የሚሰማኝ። ለምን መሰለ? Church አንደኛ በዚህ ባለፉት 10 ዓመታት ከወደቀችበት፣ ነቢያት ምናምን ትላላችሁ፣ ከወደቀችበት አንደኛው angle እሱ ነው። በትግራይ ጦርነት ጊዜ ያሳየችው side በጣም በጣም ማፈር ያለብን፣ በሚቀጥሉት 20 30 ዓመታት የኢትዮጵያ ቤተ ክርስቲያን national repent ካላደረገች፣ national በዛ በ specific በሆነ ጉዳይ national የሆነ voice ካልሰጠች፣ እኔ በግሌ church እዛ ጋር fail እንዳደረገ አዋጆች፣ አንዳንድ ትልልቅ ቸርቾች እግዚአብሔር እንደዚህ ይላል አይነት ትልልቅ ነገር ሰምተናል። እንደዚሁ አመታዊ አዋጅ ጋር ስመጣልህ አመታዊ አዋጅ point ኡ ምንድን ነው? አንደኛ እግዚአብሔር ብሏቸዋል። ሁለተኛ በዛ ትክክለኛ ነገር ላይ ሰርተዋል ወይ? ሶስተኛ መልእክቱ ትክክል ከሆነ እግዚአብሔር አምላክ በአመፃ ያለችን church ትባረካለች አይልም። በአመፃ ማለት በገንዘብ አመፃ፣ በትምህርት አመፃ ሊሆን ይችላል፣ በህይወት አመፃ፣ ከወንድሞች ጋር ባለ ጥላቻ ውስጥ ያለን church እግዚአብሔር ይባርካል የሚል አመለካከት የለኝም። ስለዚህ የመጣ አዋጅ ከቸርቿ ትክክለኛ ነገር ጋር ይሄዳል ወይ? አየህ፣ ለዚህ ነው አንዳንድ church ኦችን እንጠራጠራለን፣ አዋጃቸውን ጭምር እንጠራጠራለን። So at the same time እንደ ቤተ ክርስቲያን፣ እንደ ሀገር አዋጅ በትክክል መንፈስ ቅዱስ ሰጥቷቸው አውጀው የተባረኩ ቸርቾች አሉ። ያንን specific እናስቀምጣለን። Also ደግሞ ይሄ ዘመኑ ላይ አሁን ማወጅ ስላለባቸው ብቻ ተነስተው ያወጁ ሰዎችን ደግሞ ትክክል ነው ብለን አናምንም እና
እኔ አንድ የመጨረሻ በዚህ በአዋጅ በሚባለው ጉዳይ ላይ የራሴን ምንድን ነው መረዳት አቋም ሳይሆን የራሴን መረዳት ላስቀምጥ። አንደኛ መጽሐፍ ቅዱሳዊ ነው ወይ አዋጅ? መጽሐፍ ቅዱሳዊ በየአመቱ አመቱ በገባ በመጀመሪያው ቀን መጽሐፍ ቅዱሳዊ ነው ወይ? የትኛው ሐዋርያ ሲያደርግ አየን? የትኛዋ ቤተ ክርስቲያን በመጽሐፍ ቅዱስ ውስጥ ስታውጅ አየን? የ New Age movement አንዱ እንትን ይሄ positive confession የሚባለው ነገር church ውስጥ ምን ያህል እንደገባ፣ እንደውም አሁን ሚዲያዎች ላይ የምናየው ብዙ motivational speaker ኦች የ church መድረክም እየተሰጣቸው ህዝቡን motivate ሲያደርጉ፣ ስለ law of attraction ሲያስተምሩ እያየን ነው አሁን ላይ። እና so ይሄ አንዱ ቤተ ክርስቲያን በ post modernism እኔ እየተወሰደች ያለችበት የሆነ እንደ blink ነገር ነው ማየው። ይሄ አዋጅ የሚባለው ነገር ማንም ሰው መልካምን ነገር ይፈልጋል፣ positive ነገር ይፈልጋል። ቅድም ዘርሽም ያነሳኸው ስለ ኢትዮጵያ በዛን ወቅት በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ በኋላ ትልልቅ ሰዎች ሚዲያ ለማግኘት፣ የጠቅላይ ሚኒስትሩን attention ለማግኘት በሚመስል ሁኔታ ሚዲያውን በጣም አጩኸውት ነበር። ኢትዮጵያ ትዘረጋለች፣ ኢትዮጵያ ሰላም፣ በቃ እንደዚህ በጣም ሲባል ነበር። መጥፎ positive እንትኑ መጥፎ ሆኖ አይደለም። ነገር ግን እግዚአብሔር እንዳላለው የምታየው በቅድም ሽሜ እንዳለው ወር ሳይቆይ የሆነው ተቃራኒ ነው። አንዳንዱ ምን ብሎ መድረክ ላይ ሲናገር ሰማን? እግዚአብሔርን ስላላመሰገንን ነው፣ ስለመጣው ለውጥ እግዚአብሔርን ስላላመሰገንን ነው አለ። እና ይሄ ማለት ምንድን ነው? ለተፈጠረው ጥፋት እግዚአብሔርን blame ወደ ማድረግ ህዝቡ እንዲሄድ የምታደርግበት መንገድ ነው። So አዋጅ የሚባለው ነገር በመጀመሪያ ደረጃ መጽሐፍ ቅዱስ ውስጥ የሌለ፣ ከየት እንደመጣ መነሻው ምን እንደሆነ የማይታወቅ positive confession ነው። ስህተት የሆነ አስተምሮ ነው። ሁለተኛ ተቃራኒው ነገር
ብለህ ነው የምታምነው።
ብለህ ነው የምታምነው።
አዎ ቆይ፣ ተቃራኒው ነገር እየሆነ እያየህ ወደ እግዚአብሔር ነገሮች የምታላክክበት ነው። ምክንያቱም አብዛኞቹ ጋር ሄደህ ስታይ ይሄ አሁንም በዚህ አመት ብዙ ሰው በ church ም በመሰረቱ የኢትዮጵያ ውስጥ specially አዲስ አበባ ውስጥ አብዛኛው ሰው የአብዛኛው church member ነው። ከብዙ ቸርቾች አዋጅ ተቀብሎ ነው የሚመጣው። የተለያየ አይነት ተቃራኒ የሆነ ግራና ቀኝ የሆነ አዋጅ ይዞ ነው የሚመጣው።
ስለዚህ confuse ህዝቡንም confuse እያደረግነው ነው። ስለዚህ ጥንቃቄ የሚፈልግ አካሄድ ነው ብዬ ነው።
እኔ ከበዓል ጋር የተያያዙ አዋጆችን ምንጫቸው ከእግዚአብሔር ነው ከሚለው ይልቅ አይደለም የሚለው ያሳምነኛል። አብዛኛው ነገሮች ለምን መሰላችሁ? የሚታይ ነገር ነው። After all የአንድ አመት አይደል የምናውጀው? አንድ አመት በጣም ትንሽ ናት። ብዬ አምናለሁ ብዬ ብቻ የምተወው ነገር አይደለም፣ የምንኖረው ነው። የከፍታ አመቴ ነው ብዬ አውጄ ስኖር የሚታይ ነገር ነው። የመብዛት አመቴ ነው ብዬ አውጄ ስኖር የሚታይ ነገር ነው።
ሁላችሁም ይሄንን ሚዲያ እያያችሁ ያላችሁ ሰዎች እንደዚህ በጣም ደስ የሚል ጨዋታ የሚመስል ነገር ግን በጣም እጅግ ጠንከር ያለ ቁም ነገር ይዘንላችሁ የቀረብነው እናንተ subscribe በማድረግ ካላገዛችሁን በስተቀር ብዙ ትውልድ ጋር አይደርስም። ስለዚህ ሁላችሁም በጌታ ፍቅር subscribe እንድታደርጉ እናበረታታችኋለን። ስላረጋችሁ እናመሰግናለን። በጣም አንድ የሚገርመኝን ነገር ልጠይቃችሁ እንደ ጥያቄም ነው። ብዙ ጊዜ አይታችሁ ከሆነ በዓል ሲደርስ ነው ገበያ የሚወጣው አይደለ? ገበያ ሲወጣ ግን ከሚገዙ ነገሮች አንዱ በጣም የሚያስቀኝና የሚገርመኝ ማለት ጥያቄ የሚሆንብኝ የበዓል ጊዜ ነው ጭልፋ የሚገዛው። የበዓል ከዛ በፊት እኮ እየተጨለፈ ነበር ቤት ውስጥ አይደለ? ማንኪያም የሚገዛው፣ ለልጆች ኳስ የሚገዛው የበዓል ጊዜ ነው። ልብስ የሚገዛው የበዓል ጊዜ ነው። የግድግዳ ጌጥ የሚገዛው የበዓል ጊዜ ነው። የጠረጴዛ ላይ አበባ የሚገዛው የበዓል ጊዜ ነው። ለበዓሉ even የማይጠቀሙባቸውን ነገሮች አሁን ሰው ለበዓል ላፕቶፕ ይገዛል። ላፕቶፕ ምንድን ነው የሚያደርገው ለበዓል ማለት?
ምን ነው ሽሜን እያየች ነው ያወራችውና
የልቡን የተናገርኩት እና ትንሽ የሆነ ወጪ ማውጣት አባዜ የሚመስል ነገር አለ። በዓል ላይ ሲደርስ ሁሉን ነገር የመግዛትና ገንዘብ እስከ በዓል አጠራቅሞ የበዓል ጊዜ የሚጠቅመውንም የማይጠቅመውንም ያለ አግባብ ወጪዎች ውስጥ የመግባት ነገር አለና በኋላ ሲያልፍ መጨነቅ ያ
የመጨረሻው ወደ መጥረጊያ ተመልሰን ነው የምንዘጋው። ከመጥረጊያ ፖድካስት ምን እንጠብቅ? ምን እንጠብቅ? ምን የተለየ ነገር ይኖረዋል መጥረጊያ? እስከ ዛሬ ካሉ ፖድካስቶች ምን የተለየ ነገር ይዞ ይመጣል ብላችሁ ታስባላችሁ?
ብዙ የተበላሸ ነገር እናያለን፣ ብዙ መልካም ነገርም ደግሞ አለ እና ምናልባት የተበላሸው እንደውም ጥቂት ነው ብዬ አስባለሁ እኔ መልካሙ ስለሚበዛ ማለት ነው። ነገር ግን መልካም ነገሮች ብዙ ጊዜ ወደ ፊት ለፊት አይመጡም ወይም ደግሞ ሰዎችም ያንን ነገር ለሌሎች የማጋራት እድላቸው አነስተኛ ስለሆነ ጥቂቷ የተበላሸው ነገር ብዙ ጮሆ ሁሉም እንደተበላሸ ሁሉም እንደቆሸሸ ሰፍቶ ይታያል እና ምንም መልካም ነገር የሌለ እስኪመስል ድረስ ሆኗል ብዙ ነገር። እና በተቻለ መጠን መልካሙን ነገር የምናጎላበት ቅድም እንዳልነው ተበላሸ መልክ ጠፋ ብለን ያሰብነውን ነገር ደግሞ የተሸፈነውን ውበት ገለጥ ገለጥ አድርገን ለእይታ ለብዙሃኑ ጥቅም እንዲውል መልሰን የምናበቃበት አንድ platform ነው ብለን እናስባለን። እግረ መንገዱን ምናልባት በዚህ ቅር የሚለው የሚከፋ ሰው ቅድም እንዳልነው ሊኖር ይችላል። I'm sorry፣ ምንም ማድረግ አንችልም። ነገር ግን positive የሆነ ልብ ይዘን ከቅንነት ምንም ከጀርባችን አካልም የለም interest ም የለም፣ የተደበቀ አጀንዳም የለንም። የእግዚአብሔር መንግስት ብቻ ነው ልባችን ውስጥ ያለው። ከዚህ መልካም ከሆነ zeal ተነሳስተን ነው ይሄንን ነገር ይዘን የመጣነው። ብዙዎች ይጠቀሙበታል ብለን ደግሞ እናምናለን።
ብዙ ፖድካስቶች አሁን ቅድም እያላችሁ ነበር በዝተዋል በጣም እና አብዛኞቹን ለማስተዋል ሞክሬያለሁና የሰዎችን የአገልጋዮችንም እንዲሁም የቤተ ክርስቲያንን ድካም አንስቶ ከመሳለቅ ያለፈ ነገር አላየሁኝም። የእግዚአብሔርን ቤት ደግሞ ድካም አንስተህ መሳለቅ ራሱ መንፈሳዊነት ነው ብዬ አላስብም። አለማደግ ነው ብዬ ነው የማስበው። ነገር ግን ትክክል ያልሆኑ መቀጠል የሌለባቸው መስተካከል ያለባቸው ለእግዚአብሔር እንድትመች ቤተ ክርስቲያንን የሚያደርጉ ነገሮችን ግን እናነሳለን። ያ ማለት የቤተ ክርስቲያንን ገመና ሁሉ ገልጠን ለዓለም መሳቂያ ማድረግ አይደለም የኛ ዓላማ። መስተካከል ያለበት ልክ አሁን ሽሜም ሲል እንደነበረው ጥቁር ጥላሸት ሆኖ ሌላው መልካም ነገር ሌላው ነጩ part እንዳይታይ የጋረደውን ነገር እንደ ማንሳት ማለት ነው፣ እንደ ማጽዳት ማለት ነው። ስለዚህ መጥረጊያ ሲባል ምንም የሚያስፈራ አይነት feeling እንዳይመጣባቸው ነው። የሚያስፈራ አይደለም። እኔ ላይ ልክ ያልሆነ thought ካለ፣ ልክ ያልሆነ ልምምድ ካለ የሚያነሳልኝ ነው። በቃ አለቀ። ከዛ እኔን ወደ perfection ነው እንጂ የሚያመጣኝ፣ ያ ትክክል ያልሆነ ልምምድ፣ ትክክል ያልሆነ thought ከኔ ላይ ሲነሳ የተሻለ ለእግዚአብሔር የምጠቅም ለትውልድም የምተርፍ ያደርገኛል እንጂ ከስሜ፣ ከክብሬ፣ ከዝናዬ፣ ከምናምኔ ጋር አይገናኝም ማለት ነው። ስለዚህ በዚሁ አጋጣሚ ይህንን የመጥረጊያ ፖድካስትን የምትመለከቱ በጣም እጅግ ትልልቅ ሰዎች ትኖራላችሁ፣ ገና በማደግ ላይ ያላችሁ ደግሞ ትንንሾችም ትኖራላችሁ። ለሁላችሁም በአንድ ድምጽ ማሳሰብ የምፈልገው ነገር ቢኖር መነሻ intention ኣችን ፍጹም positive ና የእግዚአብሔር ቃል እንዲሁም የክርስቶስ ኢየሱስ ትክክለኛ image ስለሆነ የኢትዮጵያ ቤተ ክርስቲያን የክርስቶስ ኢየሱስን image መያዝ አለባት የሚል አጀንዳ አንግበን የተነሳን ስለሆንን ከሱ angle እንዲታይ ለማለት ነው።
Thank you.
Subscribe ማድረግ እንዳትረሱ።
Yeah፣ እንዳትረሱ።
በይ ብለውኝ ነው።
መጥረጊያን ወደፊት እንግዲህ ምን expect እንዲያደርጉ የምጠብቀው መጀመሪያ እዚህ ጋር ያለነው ከኛ ውጭ፣ ከኛ እዚህ ከምታዩን ከአምስታችን ውጭ ያሉ ሌሎችም አብረውን የሚሰሩ ሰዎች እንዳሉ እንድታውቁ ፈልጋለሁ። የስነ መለኮት አስተማሪዎች፣ ሚዲያ ላይ የሚሰሩ፣ የተለያየ profession ውስጥ ያሉ ሰዎች፣
Even ከ production ጀርባ አብረውን እየሰሩ
ከ production ጀርባ ያሉ አብረው ይሄንን አላማ የ team ኡ አካል ሆነው of course የመጥረጊያን አላማ ገዝተው አጠቃላይ በአንድ ላይ ከኛ ጋር፣ እኛ ልክ እዚህ ጋር እንደምንሰራው ከኛ ውጭ የሚሰሩ ሰዎች፣ በቀጣይ ፕሮግራሞች የምታዩቸው ሰዎች አሉ፣ የቴዎሎጂ አስተማሪዎች ምናምን።
የ team ኡ አካል ሆነው።
እኛም ደግሞ እዚህ ስብጥራችንም ደግሞ የተለያየ ሙያ ነው። ሚዲያ አለ፣ ስነ መለኮት አለ፣ ቢዝነስ፣ የተለያየ ሙያ ውስጥ ያለን ሰዎች ነን። So ያሰባሰበን፣ ወደ አንድ ያመጣን ይሄን ሁሉ አላማው ነው ቅድም ስንጀምር ያልነው ነገር ግን መልእክቱ ቤተ ክርስቲያንን እንዲጠቅም፣ ለእግዚአብሔር መንግስት የሆነ ነገር እንዲያደርግ ስለሆነ share ማድረጋችሁ፣ ለሌሎች ማካፈላችሁ፣ inbox አድርጉላቸው። ልክ መልእክቱን ቪዲዮውን ዩቲዩብ ላይ እንዳያችሁ እንትና ቢያዩ ይጠቅመዋል ብላችሁ የምታስቧቸውን ሰዎች share አድርጓቸው፣ inbox አድርጉላቸው ፕሮግራሙን። So በዚህ መልኩ ማድረግ። ሌላው በጣም እኔ በሚዲያ ላይ አንድ መናገር የምፈልገው እባካችሁ ክርስቲያን ሚዲያዎችን፣ ጥሩ ጥሩ መልእክት የሚያስተላልፉ ሚዲያዎችን subscribe አድርጉላቸው፣ እዩዋቸው፣ ለሌሎች አጋሩ። ወንጌል በዚህ ሰዓት አንዱ ከሚሰራበት ትልቁ means ሚዲያ ነው። ብዙ ቸርቾች የሚገራርም መልእክት እያስተላለፉ የሚሰማቸው ሰው የለም። የሚገርም ህይወትህን የሚለውጥ መልእክት፣ የሚያጸና፣ ከወደክበት የሚያነሳ መልእክት እየተላለፈ የሚያያቸው ሰው የለም።
እንደውም በአብዛኛው በጣም powerful message ያላቸው መልእክቶች ብዙ view የላቸውም። አይታችሁ ከሆነ ምንም የማይረቡ ቪዲዮዎች ደግሞ በጣም viral ሲሆኑ
Funny የሆኑ ምናምን። አንድ ጽሁፍ አነበብኩ ሰሞኑን፣ አንድ ጋዜጠኛ እንትን ላይ የጻፈውን፣ ፌስቡክ ላይ የጻፈውን አነበብኩ። ኢትዮጵያ ውስጥ አብዛኛው follower ና ተመልካች ያላቸው የቲቪ ፕሮግራሞች እርባና ቢስ ናቸው አይነት ነገር መልእክቱ እንደዛ ነው። እና እነዛም ደግሞ ከውጭ directly copy paste የተደረጉ ፕሮግራሞቹ እንደዛ ናቸው። የውስጥ ግን ጥቅም ያላቸው ሰዎችን ብሎ ይጠቅሳል። ልክ እንደነ ሸገር ኤፍኤም ላይ ያለ የመዓዛ ብሩ፣ እነ መዓዛ ብሩ የሚያቀርቡት ሸገር ካፌ፣ አሁን እንደነሱ የመሳሰሉ ቁም ነገር የሚተላለፍባቸው ፕሮግራሞች የነሱም የቆየው ይላል ያ ጋዜጠኛ ሲጽፍ፣ የነሱም የቆየው ባለቤቶቹ ስለሆኑ ነው እንጂ ቁም ነገር የሚያስተላልፉት ተዘግተዋል።
ሸገር ካፌ።
ስፖንሰር የሚያደርጋቸው የለም። ስለዚህ at least ሚዲያ፣ የክርስቲያን ሚዲያዎች ወንጌል ለሰዎች እንዲደርስ፣ ሰዎች እንዲታነጹ፣ እንዲታረሙ መልካም መልእክት ያለባቸውን በሙሉ share አድርጉ፣ እዩዋቸው። ይህንን መልእክት በጣም seriously ማስተላለፍ ፈልጋለሁ። ሳምዬ thank you so much። ለሁላችሁ መልካም በዓል፣ መልካም 2017።
Thank you ዘርሽ።
እንግዲህ ምንድነው፣ ያው ቅድም ሲነሳ እንደነበረው በኢትዮጵያ ቤተ ክርስቲያን ሚዲያ እኛ ብቻ አይደለን። በጣም የተከበሩ ከኛም በፊት እኛም ከመጣም በኋላ ከኛም በኋላ የሚመጡ ብዙ ሚዲያ ሰዎች አሉ። Point ኡ ምንድን ነው? የኢትዮጵያ church ለሚዲያ የለፉ፣ በመልእክቶቻቸው ላለፉት 10 አመታት፣ 15 አመታት ከዛም በላይ ባለው የሚዲያ platform የተጉ የሚዲያ ሰዎች አሉ።
እነሱም በዚህ አጋጣሚ respect እናደርጋለን። Respect ብቻም አይደለም፣ በጣም ብዙ እንማርባቸዋለን። So ያ እንዳለ ሆኖ መጥረጊያ ፖድካስት የራሱን መልእክትና የራሱን አስተዋጽኦ ለማድረግ ነው። እነሱ የሚሰሩት ነገር አጋዥ ነው። ከጤናማ ሚዲያዎች ጋር አጋዥ ነው። አጋዥ ሆኖ የእግዚአብሔርን መንግስት የሚጠቅም ነው። ምክንያቱም አንዳንድ ሚዲያዎችን እዚህ ጋር mention ማድረግ አልፈለግኩም እንጂ ብዙ ሚዲያዎች ስላሉ አንዳንዶቹ ያለማቋረጥ በማይመች ሁኔታ ውስጥ የተጉ አሉ። ሰው ዞር ብሎ ማያያቸው። ኢትዮጵያ ውስጥ መልእክት ጠፍቶ አይደለም። To be honest እንደሚባለው የሳተ ሚዲያ ብቻ ሳይሆን የሳተ ምእመንም ስላለን፣ ሚዲያዎቹ ደግሞ ሰው የሚፈልገውን ስለሚሰጡ already ከ thumbnail ጀምሮ ብዙ የሚያጨቃጭቁን ነገሮች አልፈዋል እና ሁሉንም ሚዲያዎች respect እናደርጋለን። በጣም ነው የምናከብራችሁ። ከኛ በፊት ስለሰራችሁት ስራ ስለቀደማችሁን እናመሰግናለን። መጥረጊያ በእግዚአብሔር kingdom ሀሳብ ውስጥ የእግዚአብሔር መንግስት ስራ ለመስራት እንደ አንድ አጋር ነው ማለት ነው። ያንን ማለት ፈልጋለሁ። ሁለተኛ መጥረጊያን ይለየዋል ብዬ ከማስባቸው ሁለት ነጥቦች አንድ ማንሳት የምፈልገው ቅድም እንዳልነው በባለሙያዎቹ ነው ፕሮግራሞች የምንሰራው። ምን ማለት ነው? በባለሙያዎች የስነ መለኮት ጉዳይ ሲነሳ የሚመለከታቸውን ሰዎች ወደ ሚዲያ አምጥተን ነው idea ዎቹ የምናወራው። ባልገቡን ነገሮች፣ ሁሉ ነገር አይገባንም፣ ከእውቀት ከፍለን ነው የምናውቀው። ከእያንዳንዱ ነገር ከፍለን ስለምናውቅ በማናውቀው ደረጃ አናወራም። ያ አንደኛው የዘመናችን የሚዲያ ችግር ምንድን ነው? ሰው በሚያውቀውም ነገር ያቦካል፣ በማያውቀውም ነገር ያቦካል። ስለዚህ እነዚህ ነገሮች balance ለማድረግ ቅድም ሚክስ እንዳለው በጣም ብዙ ቴዎሎጂ ልዩ ሰዎች አሉ፣ የተለያየ ሙያ ላይ ያሉ ሰዎች አሉ። እንደየ አስፈላጊነታ በተራ በተራ ስለሚመጡ በየተራ ፖድካስቱ ላይ ይሳተፋሉ ማለት ነው። ተመልካቾቻችን መልካም አዲስ ዓመት። እንግዲህ ሀገራችንን ሰላም ያርግልን። ምክንያቱም ስለ ሀገር ስለ ኢትዮጵያ ሊኖረ የሚገባው ነገር ስለ ሰላም እንትጋ። ምክንያቱም ሀገር important ናት። ሀገራችን በሰማይ ነው የሚል ብዙ ሰው ሊኖር ይችላል። እኔ ሀገር የኢትዮጵያም ነች። ስለዚህ ሀገር የኢትዮጵያ ከሆነች በኢትዮጵያ አልቀልድም። ስለዚህ ስለ ሀገራችን ጸልዩ፣ ስለ ሀገራችን አስቡ። ሀገር ከፖለቲካ በላይ ነች። በነገራችን ላይ ሀገር ከተለያየ እሳቤ በላይ ነች። ስለዚህ ስለ ሀገራችንን ሰላም ያርግልን፣ ቤተ ክርስቲያንን ሰላም ያርግልን እላለሁ። መልካም አዲስ ዓመት።
Thank you ሁላችሁንም ጌታ ኢየሱስ ይባርካችሁ። እንግዲህ ከመጥረጊያ ምን እንጠብቅ ስንል የብልጫ ጉዳይ አይደለም፣ የይዘት ጉዳይ ነው። ቅድም እንደተባለው ዘርሽ እንዳለው ከኛ በፊት የክርስቲያን ሚዲያን ይዘው የነበሩ፣ ሲያገለግሉ የነበሩ የ potential ሰዎች አሉ፣ experience ያላቸው ሰዎች አሉ። በጣም outshine ያላደረጉ ግን ደግሞ ውስጥ ለውስጥ ደግሞ ሲለፉ የነበሩም ጭምር አሉ። እነሱን ሁሉ thank you ማለት እንፈልጋለን። እንደገና ደግሞ በጣም አብረንም ደግሞ መስራት እንፈልጋለን። በጣም ጤነኛ ፖድካስቶች፣ ጤነኛ የክርስቲያን ሚዲያ ላይ የምትሰሩ ሰዎች እንዲያው እኛ ብቻ ቆመን ራሳችንን እንደ ባንዲራ ምናምን ለማውለብለብም አይደለም። So አብረን በ collaboration የምንሰራቸው ስራዎች ይኖራሉ። በጣም we are very welcomes። ከዛ ውጪ ደግሞ አሁን እዚህ ጋር ያለን ሰዎች ብቁ ነን ማለት አይደለም። በጣም እንደማናቅ የምናቅ ሰዎች ነን። ሁሉን እንደማንችል የምናውቅ ሰዎች ነን። So የተለያዩ ርዕሰ ጉዳዮች ላይ ግን ከኛ የተሻሉ ሰዎችንም ጭምር እያመጣን አብረን እዚህ እናቀርባለን። ተገቢ ሰው ለተገቢ ቦታ ላይ እየጠራን በተገቢ issue professionality ን በጣም ያነሳል ብለን አንዱ እናምናለን። መጥረጊያ so church ውስጥ ያሉ professional ኦች ደግሞ በቃ መናገር የሚችሉበት፣ potential ሰዎች መናገር የሚችሉበት፣ አንዱ ትልቁ ያለው ህመም ብዬ የማስበው የወንጌል አማኞች መካከል ያለ ህመም ሁሉን በቃ እንትኑን ስለያዝ ነው 9 ቁጥር መሆን እንፈልጋለን እና ሁሉም ቦታ ላይ ምናምን አይነት ነገር እና እሱን ትንሽ
9 ቁጥር ግን ምንድን ነው?
አጥቂ ነው እና
እኔ ግን 9 ቁጥር ሲባል ምን አይምሮዬስ ቢመጣ ጥሩ ነው? አዎ፣ በ9 ቁጥር ውስጥ ድመት ስትዘልበት የሚለው ኤቨሬዲ ባትሪ ድንጋይ የሚለው የድሮ ማስታወቂያ።
እድሜ መገመት ነው እንግዲህ፣ ምንም ማድረግ አይቻልም።
ገምቱ፣ ህዝብ ይፍረደኝ።
እና ሰው በጣም ይሄ fraternity ን፣ ወንድማማችነትን በ church ውስጥ በጣም ትንንሽ የሚመስሉ ግን የሚጠቅሙንን እሴቶች ለማንሳት በተለይ balance ን ይዞ ይመጣል ብለን እናምናለን። Balance ኡን የምንፈጥረው ሁሉንም እኛ ነን ማለት አይደለም፣ ግን አብረውን ሌሎች የሚያግዙን አብረውን supportive host ኦች አሉ ከጀርባ፣ እንደገና ደግሞ የምንጋብዛቸውም ሰዎች አሉ። እነዚህን ሁሉ ነገሮች ይዞ ይመጣል ብለን እናምናለን። መጥረጊያ ግን ጸሎታችሁ ያስፈልገናል። በጣም በጸሎት የምናምን ሰዎች ነን እዚህ ጋር ያለን ሁላችን። So ጸልዩልን። ባሰብነውም መጠን ካሰብነውም በላይ እግዚአብሔር እንዲጠቀምብን እንዲሰራብን ጸልዩልን ማለት እንፈልጋለን። እንኳን አደረሳችሁ፣ ደግሜ እንኳን አደረሳችሁ ላለው ኢትዮጵያን እንወዳለን ሁላችንም እንደምታውቁት አበሾች፣ ግን መውደዳችንን ግን ደግሞ በጣም በተግባር መግለጥ ላይ እንቸገራለን። እና እንዲያው ይሄ አመት እንግዲህ ተግባራዊ የምናደርግበት አገራችንን መውደዳችን እንዲሆን እንግዲህ የአዲስ አመት ለእኔ wish ኤ ነው ማለት ነው። እንዲያው እንደ ቅድሙ አዋጅም ባይሆን እንደ ምኞት ይያዝልኝ። Thank you ሽሜ፣ ሚክስ፣ ቤትሻ፣ ዘርሽ አመሰግናለሁ። ከጀርባ ያላችሁንም ከዚህ ፕሮግራም ጀርባ በጣም ስትደክሙ የነበራችሁ ሁላችሁንም እናመሰግናለን። ይህንን ጥዑም የሆነ ቡና ያፈላችንልንን እህታችንን ሁላችሁንም thank you ማለት እፈልጋለሁ። Subscribe አድርጉ፣ share አድርጉ፣ ብዙ ሰው ጋር እንዲደርስ ይሁን። ተባረኩ።
Yeah፣ በመጨረሻ ግን መርሳት የሌለብን thank you ማለት ያለብን ሰዎች አሉ። አንደኛው የዚህ ቤት ባለቤት ናቸው።
አዎ፣ የዚህ ቤት ባለቤት ወንድማችን አቡ በቀለ፣ ፍቅር የባህል ቤት ነው የሚባለው። አድራሻውን ደግሞ ማወቅ ለምትፈልጉ ሰዎች ከ72 ወደ አራብሳ በሚወስደው መንገድ ላይ በጣም የሚያምር ባህላዊ ይዘትም ያለው ዘመናዊም የሆነ ጎጆ ቤት እንዲሁም ደግሞ ባህላዊ ወንበሮች ያሉበት በጣም የተዋበ ባህላዊ ቤት ነው። በነጻ ነው ስፖንሰር የሆነን ይሄንን ፕሮግራማችንን support ለማድረግ ማለት ነው። ከልብ እናመሰግናለን። ሌሎቻችሁ መታችሁ እንድትጠቀሙ በዚህ አጋጣሚ encourage እናደርጋችኋለን።
መጥረጊያ ገና ከጅማሬው በስፖንሰር ነው የጀመረው። በዚሁ አጋጣሚ ይዘን ተለመን የተነሳ ነው ትልቅ ፕሮግራም ስለሆነ ስፖንሰር ማድረግ የምትፈልጉ፣ ይህንን አገልግሎት በተለያየ መንገድ support ማድረግ የምትፈልጉ ሰዎች በችሎታችሁም በገንዘብም ባላችሁ ሀሳብ አብረን እንስራ የምትሉ ሰዎች ካላችሁ አድራሻችንም ይኖራል። So በዛ ልታገኙን ትችላላችሁ። Thank you።
አሁን ደግሞ የመጥረጊያን አንድ ብለን የጀመርንበትን የመጀመሪያውን ፕሮግራም በኬክ የምንቆርስ ይሆናል። ከኛ ጋር አብሮ የሚሰራ ወንድማችን ቃልዬ፣ ቃል ፎቶን ቃል ፎቶግራፊ ወደ መድረኩ እንጠራዋለን።
ቃል
ቃልዬ ይመጣል።
አያያዝ ግን ቃል አስደነገጠን።
ቢላውም ቢላ እያያዙም ከባድ ነው።
ስለዚህ በ group አንድ ላይ እችን ኬክ እንቆርስና መጥረጊያ ስንት አለ? አንድ አለ። ስለዚህ
ይቀጥላል ማለት ነው። ሁለትና ሶስት።
ቢላዋን እናንሳና አንድ ላይ እንቆርሳለን ማለት ነው። ቃልዬ።
ቢላዋው ግን የበግ ነው።
በጌታ
ሴቶች በእልልታ ፎቶ የለም፣ ፎቶ ትደግማለህ። ቆይ።
መስቀል ካላረግ ነው ልክ አይመጣም። መስቀል ካላረግ ልክ አይመጣም።
ይሄ አምባሻ አቆራረጥ ነው።
ዘርሽ ምንድን ነው እጅ?
አምባሻማ እንደዚህ አይደለም። አምባሻ እንዲህ
አምባሻ እንዲደገማል።